Naseeha Islamic Media. Naseeha Islamic Media. Subscribe.
ወራህመቱላሂ ወበረካቱ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች እንዲሁም ይህንን ፕሮግራም የተለያዩ ዓለም ላይ ያላችሁ ወንድም እህቶች በቤታችሁም ተቀምጣችሁ የምትከታተሉ በዛውያም በአፍሪካ ቲቪም እንደዚሁም ደግሞ በሸሆጀሌ የፌስቡክ ገጽ ላይ የምትከታተሉ ወንድም እህቶች አላህ Subhanahu Wa Ta'ala ቆይታችንን ያማረ እኔ በተናገርኩት እናንተም በምታዳምጡት ተጠቃሚዎች አላህ ያድርገን። ወንድሞች እንደገለጹት ያለንባቸው ቀናቶች እጅግ በላጭ የሆኑ አላህ Subhanahu Wa Ta'ala ዘንድ በጣም ተወዳጅ የሆኑ አላህ የማለባቸው ትልቅ ፉርሳ ናቸው። የአላህ Subhanahu Wa Ta'ala አዛኝነት፣ ሩህሩህነት ለባሪያዎቹ ትልቅ ደረጃ እንዲያገኙ ፉርሳን እድል እንዲያገኙ በተለያየ አጋጣሚ አላህ እንደ ስጦታ ያቀርባል። ረመዳን መጣ። በረመዳን ላይ ኸይር ነገር ላይ ተገኘን፣ መልካም ነገር ሰራን፣ ነሻጣችን ጨመረ፣ ወደ አላህ ይበልጥ ቀረብን። ከዛ ረመዳን ወጣና ደግሞ ሚጸናው ጸና፣ ሚደክመው ደከመ። ሁለት ወራትን አንዳንዱ ገፍላ ላይ ሆኖ፣ አንዳንዱም ነሻጣ ላይ ሆኖ፣ አንዳንዱም መሃል ላይ ሆኖ የቆየ ነበር። አላህ እነዚህን እድሎችን አመጣልን። ይሄን እድል ደግሞ አምጥቶ ረመዳን ላይ ስንሰራቸው የነበሩት መልካም ስራ ባሉት ደግሞ ረመዳን አንድ ወር ጊዜ ነው፣ ይሄ ደግሞ 10 ቀናት ነው። እድላችንን የሰጠንን ፉርሳ እንድንጠቀምበት ደረጃውን ከፍ አድርጎ አላህ በተለያዩ መስጂዶች፣ መሻይኾች፣ ዱዓቶች በእነዚህ ጉዳይ በደንብ እንዲናገሩ አላህ አደረገ። ከዓለም ጫፍ እስከ ጫፍ ሁሉም ዓለም ላይ ስለነዚህ ቀናቶች ይነገራል። ሁሉም ነገር ግን እኛ ምን ያህል እነዚህን ቀናቶች ተረድተን ጥቅማቸውን አውቀን ተግባር ላይ ለመዋል ምን ያህል ዝግጅት አድርገናል ነው። ምክንያቱም እያየን ያለነው ወቅት ሞቱል ፉጃ ድንገተኛ ሞት የበዛበት ያለንበት ወቅት ነው። ሰው ዲኑን ርቆ በዱንያ ጉዳይ ላይ መሽጉል የሆነበት ወቅት ነው። ሰው ዲኑ ላይ እንደፈለገ የሚዘባርቅበት ዲኑን የሚሸጥበት ወቅት ላይ ደርሰናል። አላህ በዚህ ከባድ ወቅት ላይ ይህንን እድል ሰጥቶን የዚህ እድል ተጠቃሚ እንድንሆን ግብዣ ሲያደርግልን እኛ ደግሞ መርሐባ ብለን አላህ ወይ ምስጋና ይድረስህ ለዚህ ቀን ስላደረስከን፣ እነዚሁ አየር ላይ ገብተን መልካም ነገር እንድናገኝ ስለወፈከን ምስጋና ይድረስ ብለን ለነዚህ ቀናት በሙሉ ቀልባችን ሙሉ ልባችንን ከፍተን ልንቀበልና እንደዚሁም ልንኖርበት ባለው ፉርሳ አጋጣሚ ልንጠቀምበት ይገባል ማለት ነው። ኢንሻአላህ በዚህ ፕሮግራም ላይ የምንመለከተው በእነዚህ 10 ቀናት እነዚህ ደረጃቸው ከፍ ያሉ ቀናቶች ላይ ምን እናበርክት፣ በምን ላይ እንጠናከር፣ እንደዚሁም ደግሞ የአንድነቱ ሜዳ ተብሏል። የአንድነቱ ሜዳ ማን ነው፣ ምንድን ነው እሱ የሚለውንም ደግሞ በአላህ ፍቃድ እናያለን። አላህ እነዚህን ቀናቶች ፈደለ አላሁ ተዓላ በይነ መኽሉቃቲሂ ወረፈዐ ባዕደሃ ዐላ ባዕድን ደረጃት፣ እነዚህን ቀናቶች አንዱን ከአንዱ አላህ አበላልጧል ከፍጡራኖቹ መካከል። ፈፈደለ ባዕድ አልአያሚ ወሽሁሪ ዐላ ባዕድ፣ ከፊል ቀናቶችን እንደዚሁም ከፊል ወሮችን ከሌሎች ወራቶች አበላልጠዋል። ለምሳሌ ከተከበሩ ወራት የተባሉት ሱረቱ ተውባ ላይ አላህ ከጠቀሳቸው አራት የተከበሩ ወራቶች አሉ። ረጀብ አለ አይደል? ዙል ቀይዳ አለ፣ ዙል ቀዕደት አለ፣ እንደዚሁም ዙል ሒጃ አለ፣ ሙሐረም አለ። አራቱ የተከበሩ ወራቶች ናቸው። አላህ Subhanahu Wa Ta'ala ደግሞ ከእንደዚህ ደግሞ ነጥሎ ደግሞ ረመዳንን ደረጃው ከፍ ያለ ነው፣ መልካም ስራ እጥፍ ድርብ የሚሆንበት ነው ብሎ አላህ ለገሰ። እነዚህ ወራት ሶስት የሐጅ ወራት የሚባሉ አሉ። ሸዋል ልክ ረመዳን እንደወጣ ያለው ወር የምን ወር ነው? የሐጅ ወር ነው ሸዋል። እንደዛውም ዙልቃዕዳ፣ ዙልሂጃ። ዙልሂጃ የሐጅ መገባደጃው መጨረሻው ማክተሚያ ወር ነው። የቶቹ የዙልሂጃ እነዚህ 10 ቀናት ማለት ነው። የዙልሂጃ ላይ የሐጅ ወር የሚባለው ዋናው ተግባር የሚፈጸምበት በእነዚህ በምንድን ነው? 10 ቀናት ውስጥ ነው የሚገኘው። አላህ ከፍ አደረጋቸው። ከነዚህ ደግሞ 10 ቀናቶቹ አላህ Subhanahu Wa Ta'ala فجعل أيام العشر الأول من ذي الحجة أفضل أيام الدنيا። سبحان الله ከዱንያ ካሉ ቀናቶች አላህ በላጭ አደረገው። وجعل أفضلها يوم النحر ከነዚህም ደግሞ ከ10 ቀናቱ ደግሞ ይበልጥ يوم النحر 10ኛውን ቀን የበላይ አደረገው። أيام الأسبوع ከነዚህ ደግሞ አላህ وأفضل الأيام الأسبوع በሳምንቱ ቀናት ደግሞ አላህ يوم الجمعة የጁምዓ ቀንን አላህ ተወዳጅ አደረጋት። ወአፍደሉ ለያሊ ከሌሊቶች ደግሞ ለያሊ العشر الأواخر من رمضان ከረመዳን አስርቱ ሌሊቶችን አላህ የበላይ አደረገ። ወአፍደሉሃ ከነሱም ደግሞ አላህ ለይለቱል ቀድር፣ ለይለቱል ቀድር ምን አደረገ? የበላይ አደረገ። ለይለቱል ቀድር ያለን ነሻጣ እንዴት ነው? ከባድ ነው አይደለ? ልክ እንደነዚህም በቀኖቹ ደግሞ አላህ ዑለማዎቹም ሲፈስሩ በቀን ከታየ በሌሊት ከተባለ የምን ሌሊት ይበልጣሉ? ረመዳን መጨረሻ ሌሊቶች አሽረ አልአዋኺር የሚባሉት የረመዳን የመጨረሻ ሌሊቶች ይበልጣሉ። ቀን ከተባለ ደግሞ የቱ ይበልጣል? አሁን ያለንበት ቀን ይበልጣል። የዙል ሂጃ 10 ቀናቶች ይበልጣሉ። እነዚህ የዙል ሂጃ 10 ቀናቶች አያሙ አፍደሉ አያም ዱንያ ተብለዋል። አላህ Subhanahu Wa Ta'ala የማለባቸው ወልፈጅር ወለያሊ العشر والشفع والوتر ብሎ አላህ የማለበት። አላህ ወልፈጅር አለ በጎህ እምላለሁ፣ ወለያሊ العشر በአስርቱም ሌሊቶች አሉ። አስርቱ ሌሊቶች አብዱላህ ኢብኑ አባስ ሲፈስሩ እነዚህ አስሩ የዙል ሂጃ ቀናቶች ናቸው። ወሸፍዕ አለ በጥንዱም እምላለሁ አለ። ጥንድ የተባለው የውሙ ነህር ነው፣ የእርዱ ቀን ማለት ነው፣ አስረኛው የኢዱ ቀን። ወልወትር አለ በነጠላውም እምላለሁ አለ። ነጠላ የተባለው የውሙ ዓረፋ ነው፣ የዓረፋ ቀን። ሱብሃንአላህ ብዙ ደረጃዎችን የያዙ ቀናት አላህ የማለባቸው ትልቅ ቀናቶች ናቸው። ስለዚህ እነዚህ ትልቅ ቀናቶች ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም ጠቅለል አድርገው በነገሩን ሐዲስ ቡኻሪ በተዘገበው ሐዲስ ማ ሚን አያሚን አልዐመሉ الصالح فيهن أحب إلى الله من هذه الأيام العشر። አላህ ዘንድ ከቀናት እሱ ዘንድ ተወዳጅ የሆነ ስራ መልካም ስራ ሲሰራበት የሚወደድ ቀን የለም ከነዚህ 10 ቀናት የበለጠ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈቃሉ ይሄ ልክ ሲሉ ከባድ ነው ቀናቸው ሲሉ ሰሃቦቹ ዘንድ ደግሞ ትልቅ የተወደደ ደግሞ ስራ አለ። ለአላህ ዲን ብለህ ነፍስህን መስጠት በእስልምና ትልቅ ቦታ አለው። ገንዘብህን ሳትሰስት ለአላህ ዲን መስጠት ትልቅ ቦታ አለውና ሰሃቦቹ ጥያቄ ያቀረቡ ያ ረሱላላህ ወለል ጂሃዱ ፊ ሰቢልላህ፣ ጂሃድ ፊ ሰቢልላህ በአላህ መንገድ መታገል ቢሆንም እነዚህ ቀን ሰራው በእነዚህ ሰዓት በእነዚህ ቀን የሚሰሩ 10 ቀናቶች የሚሰራ ስራ ይበልጡታል ማለት ነው ብሎ ጠየቁ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወለል ጂሃዱ ፊ ሰቢልላህ፣ አዎ ጂሃድ ፊ ሰቢልላህ ቢሆንም በእነዚህ ቀን የሚሰራ ስራ እሱን ጭምር ይበልጣሉ። ኢላ ረጁሉን አንድ ሰው ሲቀር ኸረጀ ቢነፍሲሂ ወማሊሂ ገንዘቡንም ነፍሱንም ይዞ ወጥቶ እዛው ከጠላት ጋር ሊጣላ ሊታገል ሊዋጋ ማለት ነው። ፈለም የርጂዕ ሚን ዛሊከ ቢሸይን በአንዱም ይዞ ሳይመለስ ንብረቱም ነፍሱም እዛ የቀረ ሰው ካልሆነ በስተቀር በእነዚህ 10 ቀናት የሚሰራ ከጂሃድ ፊ ሰቢልላህ ጭምር ይበልጣል። ምናልባት ጂሃድ ፊ ሰቢልላህ በዚህ ቀናት የሚያደርግ ከሆነ ምንድነው በላጭ ነው ማለት ነው። መልካም ስራ የተባለ ተብሏል። አልዐመሉ الصالح ከሰላት ጀምሮ እታች ያለው ስራው በአጠቃላይ ይካተታል። ታዲያ እኛ አላህ ያገራልን መልካም ስራ ይኖራል። ሁሉም ሰው ሁሉም ነገር አይገራለትም አይደል እንዴ? የተለያየ አላህ አድርጎ ፈጥሮናል። ግማሹን ሀብታም አድርጎታል፣ ግማሹ አላህ ድሃ አድርጎታል፣ ግማሹ አላህ ዚክር እንዲገራ አድርጎለታል፣ ግማሹ ቁርአን እንዲገራለት፣ ግማሹ ሰደቃ እንዲገራለት፣ ግማሹ ሰላት እንዲገራለት ተደርጓል። ይሄ 10 ቀን ግን ባለን አቅም እነዚህን መልካም ስራ ለመስራት ልንጥር ይገባል። ለምን? ከባድ ናቸዋ፣ ከባድ ቀናቶች ናቸዋ፣ አላህ ዘንድ የተወደዱ ናቸዋ። ሱብሃንአላህ ይሄን 10 ቀን ሰርተ አጀል ቢደርስ ራሱ እኮ አንተ እድለኛ ነህ ማለት ነው። በመልካም ቦታ ላይ ነበርክ ማለት ነው። በተቃራኒውም ደግሞ እዚህ ቦታ ላይ ሳልጠቅስ ማላልፈው ነገር ቢኖር ሐራም መስራትም በደል መፈጸምም ወንጀል መስራትም ግዙፍ ነው ወንጀሉ። ለምን? የተከበሩ ወራት ተብሏል። በእነዚህ በተከበሩ ወራት ውስጥ ምን መስራት አያስፈልግም? ወንጀልን መራቅ ነው። ወንጀልነቱ ምንድን ነው? ለምሳሌ ሲነገር ረመዳን ላይ ወንጀል ይሰራል። ከባድ ነው ከባድ አይደለም ይባላል። ከባድ ነው አይደል? መስጊድ ውስጥ የሚሰራ ወንጀልና ከመስጊድ ውጭ የሚሰራ ወንጀል አንድ ነው? ይለያያል። ከዓባ ላይ ሐረም ላይ መካ ላይ እዛው ከዓባ አላህ የወደደ ቦታ ላይ ሰላቱ 100,000 እጥፍ የተባለበት የሚሰራ ወንጀልና ከዛ ውጭ ያለ ቦታ ላይ የሚሰራ አንድ ነው? ይለያል። በእነዚህ ወራት በተከበሩ ወራት የሚሰራ ወንጀል ከሌላ ወንጀል ወንጀልነቱ ከባድ ነው፣ ከባድ ነው። ስለዚህ በጣም ልንጣደፍ ይገባል። ባለን አቅም የሆነች ነገር ለአኺራችን አድርገን ልንይዝ ይገባል። ዛሬ አላህ ይጠብቀን።
ሱብሃንአላህ ምን ሰማቸው አሉ ሰዎች ይሄን የተወደደው ይሄ ወር ሲመጣ ከብት ሽጦ መሬቱን ሽጦ እዚች ከተማ ላይ ደግሞ ለሐጅ process ስቆይ ትንሽ ነገር ትበቃኛለች፣ በቃ ሐጅ የምሄድባት እቺ ናት ብሎ ያ ሁሉ ንብረት ቤተሰብ ተሰናብቶ መጥቶ ስንት መከራ አሳልፎ ሲመጣ ሐጅ አትሄድም ሲባል ሲበደል ሲያንገላቱት፣ ያ አላህ ከባድ እኮ ነው ዙልምነቱ። ወሩ ከባድ ነው። በዚህ ወሬን ዙልም መስራት ከባድ ነው። ሐቂቀት አያሳዝኑም? እነዚህ ወንድም አባቶች እናቶች ንብረታቸውን ሽጠው በየመስጊዱ ሲንከራተቱ እዛው መጅሊስ ግቢ ውስጥ ላይ አቧራ ላይ አሸዋ ላይ ሲተኙ፣ ላኢላሃ ኢለላህ። ይሄ 10 ቀናት ወደ አላህ ይበልጥ ልንቃረብበት የሚገባ ቀን እንጂ ወንጀል የምንሸምትበት ሰው የምንበድልበት ቀን አይደለም። ወላሂ አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ኃላፊነት አደራ ነው። በእስልምና ከባድ ቦታ ነው የተሰጠው። ይህንን ከባድ ቦታ አላህ በሚፈልገው መልኩ መወጣት ነው። አንድ አላህን የሚፈራ ሰው እኮ ተቂይ የሆነ ውስጡ ኢማን የሚባል ያለበት አላህ አለ፣ አኼራ አለ። ብዙ ጊዜ ስለ መልካም ነገር ሲነሳ ነብዩ ሰለላሁ ዐለይሂ ወሰለም ሁለት ነገሮችን አቆራኝተው ይናገራሉ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህ ያመነና በመጨረሻ ቀን ያመነ ፈልየቁል ኸይረን አው ሊየስሙት፣ መልካም ነገር ይናገር አለዛም ዝም ይበል። ፈልዩክሪም ደይፈሁ፣ እንግዳውን ያክብር። ፈልዩክሪም ጃረሁ፣ ጎረቤቱን ያክብር፣ እንደዚሁም ዝምድናውን ይቀጥል። ከምን ጋር አያያዙት? ከአላህ ከማመን ጋርና ከቅያማ። ስለዚህ ዛሬ አንዳንድ ሰው እኔ እንጃ ቅያማ አለ ብሎ የሚያምን አይመስለኝም። ምክንያቱም ቅያማ አለ ካለ አላህ ይቆጣጠረኛል፣ ሂሳብ ያደርገኛል ካለ እንኳን በእነዚህ በተከበሩ ቀናት እንኳን በእነዚህ በተከበሩ ወራት አይደለም በሌላም ወራት የአላህን ባሪያዎችን ሐቅ ለመንካት ለመዳፈር ይጠነቀቃል። አንዳንዴ ይሄን አለማመን ነው ብዬ ነው የማስበው። በቃ ይሄ ሙስ ጥቁር ሲሆን ቀልብ ሲደርቅ የንፍቅና ባህሪ ሲናወጠን የምንሰራው ነገር በሙላ ምንም አይመስለንም። እንኳን የአንድ ሰው ዛሬ የኡማ እየተበደለ እኮ ነው። አላህ ዘንድ የአንድ ሰው በደል ራሱ ከባድ ነው። ኡማ ሲሆን ደግሞ የገዘፈ ነው። ስለዚህ እነዚህ የተወደዱ ቀናት ላይ ወደ አላህ ተውባ አድርገን የምንመለስበት እንጂ ወንጀል የምንሸምትበት አይደለም። ይህ 10 ቀን ብዙ ነገሮች የተወደዱ ተብለዋል። እነዚህን ስራዎችን ከመስራታችን በፊት ምናልባት ቀደም ብለን ዙልሂጃ ከመግባቱ 10 ቀናት ከመግባቱ በፊት በተለያዩ ፕሮግራሞች ተነግሯሉ፣ ዳዕዋ ተደርጓል፣ ምን ተብሏል። ዝግጅት አድርጎ እነዚህን 10 ቀናት በጥሩ ሁኔታ የተቀበለ አለ። በመዘናጋትም በመርሳትም እንዲሁ በገፍላ የተቀበልነው ካለን ቀልባችንን እናጥረው፣ ወደ አላህ እንመለስ፣ ተውባ እናድርግ፣ ወደ እሱ ይበልጥ እንቅረብ። መጀመሪያ ብዙ ጊዜ እንግዳ ስንቀበል ከውጭ ሀገር ይመጣል ሲባል ሰው ባለው ቆሻሻ ቤቱ ላይ አቧራ ካለ ያን አቧራ ምን ያደርጋል? ያጠራል አይደል? ቀለም ካለም ይቀባል፣ ፍራሹንም ይቀይራል። አረቢያ ከውጭ ሀገር ነው የሚመጣው፣ ከከንዴ ከገጠር አይደለም የሚመጣው፣ ከሳዑዲያ ነው፣ ከአሜሪካን ነው፣ ከአውሮፓ ነው የሚመጣው። ስለዚህ ያንማ ምቾት የለመደ ሰው እንዴት እንደዚህ ያስቀምጠዋለሁ ይላል። ዱንያ ላይ ላለው እንኳን ዝግጅት ማለት ነው። ሱብሃንአላህ ከአላህ በኩል የተላከልን ከባድ እንግዳ ሲመጣ፣ ከባድ ቀናቶች አላህ ምንዳችንን ከፍ የሚያደርግበት ቀን ሲመጣ ታዲያ ከነ ወንጀላችን ነው የምንቀበለው? ታዲያ እንዳንቀላፋን ነው እንዴ የምንቀበለው? ከዛ በፊት በነበረን ሐል ነው እንዴ ልንቀበለውና ልንኖረው የሚገባው? ራሳችንን ለውጠን ቀይረን ልንቀበለው ይገባል። ዛሬ አራተኛው ቀን ነው አይደል? ዙልሂጃ አራተኛው ቀን ነው ዛሬ። ሱብሃንአላህ። ስለዚህ አራቱ ቀን ላይ ገፍላ ላይ ሆነን ከሆነ ይኸው ከዛሬው ከዚህ ሰዓት እንጀምር። በተለያየ አካባቢ ያለን ወንድም እህቶችም እናት አባቶችም ወደ አላህ እስትግፋር እናድርግ፣ ተውባ እናድርግ፣ እንመለስ። የአላህ ረመዳንን አምጥተህ በረመዳን አንበሻብሸህ ወንጀላችንን ምረህ ጥሩ ደረጃ አድርሰህን ከዛ በኋላም ደግሞ ሰውነንና ተሳስተን አንቀላፍተን ያንተን ትእዛዝ ጥሰን ወንጀል ላይ ቁጭ ብለን ነበር። የአላህ አሁን እነዚህን ትልቅ ደረጃ ያለባቸውን ወንጀል የሚማርባቸውን አላህ ከጀሃነም እሳት ባሪያዎችን ነፃ የሚያወጣባቸው ቀናቶች ከዛ መካከል ያለው የውሙ አረፋ አለ። ይሄንን ፊት ለፊታችን ደቅነሃል ሰጥተናልና የአላህ ምህረት ለግሰን ብለን ሁላችንም ወደ አላህ እንመለስ። አላህ አዛኝ ነው፣ እንደ ሰው አይደለም። አላህ አርሐሙ ራሂሚን፣ የአዛኞች ሁሉ አዛኝ ነው። አላህ ሁሌ ግብዣ ያደርጋል አይደል እንዴ?
يا عبادي إنكم تخطئون بالليل والنهار፣ እናንተ በቀን በሌሊት እኔን ታምጻላችሁ። وأنا أغفر الذنوب جميعا፣ እኔ ደግሞ ወንጀሎችን በአጠቃላይ የምምር ጌታ ነው። فاستغفروني፣ ማረኝ ብላችሁ ለምኑኝ፣ أغفر لكم፣ እምራችኋለሁ። ያ አላህ፣ አላህ አዛኝ ነዋ። አላህ ወንጀል ሰርተን ወንጀለኛ ብሎ አይደለም እኮ የሚጠራ፣ يا عبادي እያለ ሱረቱ ዙመር ላይ قل يا عبادي الذين أسرفوا على أنفسهم፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ያለ አላህ። ወንጀለኛ እኮ ወንጀል ነው አይደል? ወንጀለኛ ነው። يا أيها العاصي አላለም፣ يا أيها الكافر አላለም። እዚህ ቦታ ላይ قل يا عبادي الذين أسرفوا على أنفسهم፣ በነፍሶቻችሁ ላይ ድንበር ያለፋችሁ፣ ወንጀል የተባለ ያልቀራችሁ፣ ብዙ ወንጀል ያለባችሁ ባሪያዎች ወይ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ እንዳትቆርጡ። ለምን? إن الله يغفر الذنوب جميعا፣ አላህ ወንጀሎችን በአጠቃላይ የሚምር ጌታ ነው። አውፍ እላለሁ የሚል ነው። ሽርክን ሳይቀር እምራለሁ የሚል ጌታ ነው። ሱብሓነላህ። إن الله هو الغفور الرحيم፣ አላህ ማለት እሱ ነው አዛኝ ሩህሩህ የሆነ ጌታ። አላህ ባሪያዎቹ ሲመለስ የሚደሰት ጌታ ነው። አላህ የሚደሰት ጌታ ነው። ስለዚህ ወደ አላህ እንመለስ፣ ቀልባችን እንወልውለው፣ ንጹህ እናድርገው፣ ከምቀኝነት ከመስዋዕት አስተሳሰብ እናጽዳው፣ ንጹህ አድርገነው። ይኸው ያሉት ከባድ ቀናቶች አሉ ገና። የውሙ ናህር ገና ፊት ለፊታችን ነው። የውሙ ዓረፋ ፊት ለፊታችን ነው። ስምንተኛው ተርዊያ ሐጅ ላይ ያሉ ሰዎች ሱብሓነላህ፣ እነዚህ ቀናቶች አያሙ ተሽሪቅ ፊት ለፊታችን ናቸውና ንጹህ አድርገን ወደ አላህ ተጠግተን እንቀበላቸው። ንጹህ ከሆነም በኋላ ደግሞ ያ ንጹህነታችን እንዲጸናና ጥሩ ሆኖ እንዲረጋገጥልን ደግሞ በመልካም ስራ እናሳልፍ። እስልምና መልካም ስራን፣ ለሰዎች በጎ መዋልን፣ መልካም የተባሉ ነገሮችን እንድንፈጽም የሚያነሳሳ ዲን ነው። በቃ አንተ እምነት ብቻ ነው ያለህ፣ ከዛ በኋላ ስራ ባሰራ ችግር የለም የሚል ዲን አይደለም። إن الذين آمنوا وعملوا الصالحات፣ እነዚያ ያመኑ መልካም የሰሩ እያለ አላህ ቁርአን ላይ 50 ቦታ አካባቢ ላይ አንድ ላይ አቆራኝቶ ነው አላህ ያመጣቸው። ለምን? ኢማን ካለ ምን አለ? ስራ ያስፈልጋል። ليس الإيمان بالتمني ولا بالتحلي። ኢማን በምኞትና በመጋገጥ ምናምን የሚመጣ አይደለም። ይሄ በመጠምጠም ብቻ ኢማን የሚመጣ አይደለም። ኢማን ማለት ቀልባችን ላይ የተቀመጠ የተቋጠረና وصدقه الأعمال ስራ ያረጋገጠው ነው አይደል እንዴ? الإيمان قول باللسان ነው፣ واعتقاد بالقلب ነው አይደል? በቀልብ መቋጠር ነው። وقول باللسان በምላስ መናገር ነው። ያንን ሻሃዳውን لا إله إلا الله በአላህ እንዳመንክ እንደመሰከርክ የምትናገርበትና وعمل بالجوارح በአካል ደግሞ የምተገብረው ነው። ኢማን ማለት ይሄ ነው እንጂ አምኛለሁ በቃ ስራ አያስፈልግም ብለን አይደለም። ኢማንነትን ኢማን እንዳለ የሚያረጋግጠው ስራህ ነው። ኢማን ያለው ሰው ሰላት ላይ ጠንካራ ነው። ኢማን ያለው ሰው አላህ ሐጅ ግዴታ አድርጎበታል፣ ገንዘቡን አውጥቶ ይሄዳል። እሱ በሚፈልገው መልኩ ሰደቃውን ይሰጣል፣ ጾም ይጾማል፣ ሰዎችን ይረዳል፣ ኸይር ነገር ላይ ይሳተፋል። ለምን? ኢማን መገለጫው ተግባር ነውና ሰሃቦቹ ተግባር ነው ያሳዩት። በተግባር እስልምናን አስተዋውቋሉ። እንደኛ የሆነ በመጋጌጥ ብቻ አይደለም። ኢማን በመጠቅለል ብቻ ኢማን አይመጣም። ይሄን እንወቀው። ኢማን ውስጥ ተቀምጦ በአካል የሚተገበር ነው። ውስጥ ተቀምጦ በአካል ተግብረኸው በምላስ ገልጸኸው ኢስላማዊ መጋጌጫዎችን ብታጌጥ ደግሞ ማሻአላህ ውብ ነህ አንተ። አለዛ ግን ቀፎ ብቻ ነው የሚሆነው ማለት ነው። ባዶ ነው። ባዶነትን ደግሞ ሰዎች ከላይ አይተው ባያውቁም አላህ ደግሞ ኢነላህ ዓሊሙን ቢዛቲ ሱዱር በውስጥ የተደበቁ ነገሮችን ነገር የሚያውቅ ጌታ ነው። ስለዚህ እነዚህ አያሙል ዓሽር ለምን ውድ ሆኑ ከተባሉ ኢብኑ ሐጀር ሲናገሩ ዋና ዋና የዒባዳ ክፍሎች የተሰባሰቡበት ቀናቶች ናቸው። ዋና ዋና የሚባሉት ኡመሃቱል ዒባዳ የዒባዳ እናቶች ተብሎ የተጠሩት ሰላት፣ ሰደቃ፣ ጾም፣ ሐጅ የተሰባሰቡበት ቀናቶች ናቸው። እነዚህ አራቱ ዋና የዒባዳ መሰረቶቹ በሌላ ቀን አይሰባሰቡም። ሐጅ ከዚህ 10 ቀን ውጭ አለ እንደ ይመጣ አይመጣም። ምናልባት ጾም፣ ሰደቃ፣ ሰላት ምን ሊሆኑ ይችላሉ? ሊገናኙ ይችላሉ። ሁሌም ስላሉ ሰኞና ሐሙስ ትጾማለህ፣ በማንኛውም ጊዜ ሰደቃ ትሰጣለህ። ሰላት ደግሞ ግዴታ ነው፣ አምስት አውቃት ሰላት ትሰግዳለህ። ሐጅ ግን እቺ ናት ወቅቷ። ስለዚህ እነዚህ ዒባዳ የተሰባሰቡበት ቀንም ስለሆነ ከፍ ይላሉ፣ ደረጃቸው ያድጋል።
ለዚህ ነው ሰዒድ ብኑ ጁበይር ረሕመቱላህ ዐለይሂ ኢዛ ደኸለ ልዓሽር፣ እነዚህ 10 ቀናቶች ሲገቡ اجتهادا حتى ما يكاد يقدر عليه ይችለዋል ተብሎ እስከማይታሰብ ደረጃ ይታገሉ ይለፉ ነበረ። መብራቶቻችሁን እንዳታጠፉ ይሉ ነበር ሰዒድ ብኑ ጁበይር። የሌሊት ማብራቶችን እንዳታጠፉ፣ በኢባዳ አሳልፉ፣ አላህ ዘንድ ተቃረቡ ብለው ሰዎችን ያነሳሱ ነበረ። ለምን? ደረጃው ከፍ ስላለ። ስለዚህ አንዱ ምን እንስራ፣ ስራዎችን እየጠቆምኩኝ ከዛ ደግሞ ኢንሻአላህ ወደ አንድነቱ ሜዳ ደግሞ እንመጣለን። አንድነቱ ሜዳ ሁሉም ጓጉተዋል። ምንድን ነው ኢንሻአላህ ሐቂቀትን የሚያዋጋ ነው። ዓለም የሚደነቅበት ትልቅ ሜዳ ነው አንድነቱ ሜዳ። አንዱ የምንሰራው መልካም ስራ ምንድን ነው ከተባለ ሰላታችን ላይ ይበልጥ እንጠናከር። ፈርድ ብቻ ነበር የምንሰግደው፣ ሱና እናብዛ። ምን እናብዛ? ሱና እናብዛ። ለምን? ሱና ሰላት ስታበዛ አንደኛ ልብ በሉ፣ በእነዚህ 10 ቀናት የሚሰገዱ ሱና ሰላቶች በሌላ ጊዜ ከሚሰገዱ ሱና ሰላቶች ይበልጣሉ። ግልጽ ነው። በእነዚህ 10 ቀናቶች የሚሰገዱ ሱና ፈርዶችን አላልኩ። ፈርድ ከምንም ጋር አይነጻጸርም። ፈርዱም ከሌላ ፈርድ ከሚሰገደው ይበልጣል ፈርዱ። ሱና ሰላቶች ግን ከሌላ ጊዜ ከሚሰገዱ ሱናሶች ምን ይላሉ? ሱና ሰላቶች ወይም ሱና ነገሮች በላጭ ናቸው። ስለዚህም ሱጁድ እናብዛ። ነቢዩ ዓለይሂ ሰላቱ ወሰላም ሰውባን ረዲየላሁ ዐንሁ ባስተላለፉት ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል አለይከ ቢከስረቲ ሱጁድ፣ አደራችሁን ሰላትን ሱጁድን በማብዛት እንዳትቦዝኑ ሱጁድን አብዙ አሉ። ለምን? ፈኢነከ ላ ተስጁድ ሊላሂ ሰጅደተን፣ አንተ ለአላህ አንድ ሱጁድ አታደርግም ኢላ ረፈዐከ ኢለይሂ ቢሃ ደረጃ፣ አላህ በሱ ደረጃህን ከፍ ያደረገው ቢሆን እንጂ። ምን ስታደርግ? ሱጁድ። አንዱ ዓሊም ምን ይላሉ? እንደ አንድ ሰው ሱጁድ አድርጎ የአላህ እዝነት እንደሚፈስበት ቢያውቅ ኖሮ ከሱጁዱ ባልተነሳ ነበር። አላህ ይጠብቀን። ዛሬ ሰላታችን ሱጁድ ላይ አላሁ አክበር ሱብሓነ ረቢየል አዕላ ይበል አይበል እንኳን አይታወቅም። ቀናም ይላል። ኢማም ሆኖም በዚህ መልኩ እናያለን። ሰጋጁም ሲሆን እንደዛ ይሆናል። ሱጁድ እኮ ማለት አላህ ዘንድ የምንቃረብበት፣ አንተ ሱጁድ ባደረግ ቁጥር ሸይጣን የሚበሳጭበት፣ በአንድ ሱጁድ ነዋ ከጀነት የወጣው ይበሳጫል። ሱጁድ ባደረገ ቁጥር የአደም ልጅ የሰው ልጅ ሱጁድ ባደረገ ቁጥር የአላህ ባሪያ ሱጁድ ባደረገ ቁጥር ይበሳጫል፣ ይቆጫል። እኔ በአንድ ሱጁድ እምቢ አልኩኝ ከጀነት ወጣው፣ እሱ ደግሞ ሱጁድ ታዞ እያደረገ ነው እያለ ይበሳጫል። ሸይጣን ጠላት ነው፣ ይበሳጭብህ። ዛሬ የጂኒ ሸይጣኑም ይሁን የሰው ሸይጣንም ሱጁድ ስታደርግ ይበሳጫል አይደል? ስትሰግድ ማለት ነው። ይበሳጫ፣ ይቃጠላ። አላህ ከተደሰተብህ ማን ይደሰትብህ? አላህ። ደረጃ ከፍ ይላል። ዝቅ ስትል ደረጃ ግን ምን ይላል? ከፍ ይላል አሉ። ወሐጣ አንከ ቢሃ ኸጢአ፣ ከአንተም ወንጀሎችን አላህ ይሰርዝልሃል። ሱብሃንአላህ። ስለዚህ ሱጁድ የሚገኝ የት ነው? ሰላት ላይ ነው። ሰላታችን ላይ እንበረታታ። ሱና ሰላቶችን እንስገድ። ዱሃ ሰላት ላይ ደካማ የነበሩን ዱሃ ሰላት እንስገድ። ዊትር ላይ ደካማ የነበሩን ዊትር ላይ ጠንካራ እንሁን፣ እንጀምር። በቃ ከአም በኋላ እንበል። በተለይ ደግሞ 12 ጠንካራ ሱናዎች አሉ። እነዚህን ሱና የጠበቀ ጀነት ውስጥ ቤት ይገነባለታል ብለው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የተናገሩት። ከዙሁር በፊት 4 ረካ፣ ከዙሁር በኋላ 2 ረካ፣ ስንት መጣ ወንድሞች? 6 አይደል? ከመግሪብ በኋላ 2 ረካ ስንት? 8። ከኢሻ በኋላ 2 ረካ ስንት? 10። ሱቢ ላይ ያለችዋ 2 ቀብልያ 2 ረካ። የሱቢያ ደግሞ ከባድ ስለሆነች ምናልባት መስጊድ ስትመጣ ፈርድ እየተሰገደ እንኳን ካገኘ ፈርዱን ትቀጥላለህ። ፈርድ ከተሰገደ በኋላ ተነስተህ ሱናውን መስገድ ትችላለህ ተባለ። ለምን? የሱቢ ሱና ማለት ዱንያና ዱንያ ቢያዝ ከያዘችው ነገር በአጠቃላይ በላጭ ናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ 10 ቀን ሲሆንስ ደግሞ አስቡ። በቀላሉ አያችሁ ሀብት አላህ ሐጅ ያልወፈቀው ሰው እዚህ ያለው ሰው በተለይ ደግሞ ከሐጅ ውጪ ቦታ ላይ ያለው ያሉትን ነገሮችን አላህ በሰጠው ፉርሳ እድል ሊጠቀም ይገባል። ብልጥ ጮሌ ማለት ይሄ ነው፣ የተሰጠውን ነገር በአንድ የሚጠቀም። ምክንያቱም እነዚህ አላፊ ነገሮች ናቸው፣ ቶሎ የሚወጡ ናቸው። ዛሬ ስንት አለን? 4 አለን። ስንት ቀን? 6 ቀን ማለት ነው። ሱብሃንአላህ ይሄዳል፣ በአንድ ያልፋል። እንጠቀም፣ ሰላታችን ላይ ጠንካራ እንሁን። ሁለተኛው ዚክር እናብዛ። ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ቀናት ላይ ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፉት ሐዲስ ላይ ما من أيام أعظم عند الله سبحانه ولا أحب إليه العمل فيهن من هذه الأيام العشر፣ አላህ ዘንድ የገዘፈ ትልቅ የሆነ የተወደደ ከነዚህ 10 ቀናት የበለጠ የለም። ስለዚህ فأكثروا فيهن በእነሱ ላይ አብዙ፣ من التهليل ተህሊል لا إله إلا الله ማለትን አብዙ፣ والتكبير الله أكبر ማለትን አብዙ፣ والتحميد አልሐምዱሊላህ ማለትን አብዙ። ሱብሓነላህ፣ የተውሂድን አርማ የተውሂድን ባንዲራ የምናንጸባርቅበት ምንድን ነው? ቀናቶች ናቸው። لا إله إلا الله የምንልበት፣ الله أكبر ካንተ በላይ ማንም የለም ተውሂድ ነው። አልሐምዱሊላህ ምስጋና ላንተ ይገባ። አላህ ለምንድን ነው የምንቦዝነው ወንድሞች? አላህ ለኛ የዋለልን ውለታ ያልቃል እንዴ ቢቆጠር? وإن تعدوا نعمة الله لا تحصوها፣ አላህ በእናንተ ላይ የዋለውን ውለታ ብትቆጥሩት እኮ አያልቅም አለ አላህ። አፈጣጠራችንን እንመልከት፣ አይናችንን እንዴት እንዳስተካከለው፣ የአፍንጫህን፣ የከንፈርህን፣ የጆሮን አቀማመጥ። يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك አለ አላህ። ምን ነው ቸር በሆነው ጌታ ይሸነግል ያታለለ ያ የፈጠረ ያስተካከለ። ሱብሓነላህ፣ እንኳን የሰው ልጅ ትንኝ ይፈጠራል ተብሎ ከማይታሰብ ያቺ ፍትወት ጠብታ መንይ ወይም ደግሞ የዘር ፈሳሽ sperm ከሚባለው ከልብሳችን ለአንዳንዴ ሌሊት ላይ በተኛበት ሲወጣ የሚያስጠላ ከሆነ የሰው ልጅ አይደለም ትንኝ ይፈጠራል ከሚባለው ነገር አላህ ፈጠረን፣ ሁሉን ነገር አመቻቸልን። ألم نجعل له عينين ولسانا وشفتين وهديناه النجدين አለ አላህ። የሰው ልጅን ሁለት አይኖችን አላደረግንለትም? ولسانا ምላስን፣ وشفتين ከናፍሮችን። ዛሬ አይንህ በ1 ሚሊዮን ብር ወይም በ20 ወይ 30 ሚሊዮን ብር ናጣው ሽጠው ቢባል ማን ነው እሺ የሚለው አለ እንዴ? የዛን ኒዕማ የሚናገር የሚገልጽ አለ የሚተካ አለ እንዴ? አላህ ልናመሰግንበት የሚገቡ ቀናቶች ናቸው። በየመድረኩ በየቦታው እናገረዋለሁ። ጠዋት ፊታችንን ስንታጠብ ጠዋት ተነስቶ ኩላሊታቸው ይታጠባሉ። ያ አላህ በዚህ በሽታም በሌላ በሽታም የተጠቁትን አላህ ይፈውሳቸው፣ አላህ ያሽራቸው። ያ አላህ በወር ውስጥ በስንት ሺዎች እየወጡ እየታጠቡ ያሉ ወንድም እህቶች አሉ። አላህ ነጃ ይበላቸው። ታዲያ እኛ ልናመሰግን አይገባ? አላህ አፊያ ሰጥቶን አላህን ልናመሰግንበት ዚክር የምናደርግበት ቀናቶች ናቸው። فأكثروا فيهن من التهليل والتكبير والتحميد አሉ። لا إله إلا الله ን አብዙ፣ الله أكبر ማለትን አልሐምዱሊላህ ማለትን አብዙ። የአላህን አንድነት ግለጹ። لا የለም إله አምላክ إلا الله አላህ ሲቀር፣ لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም። አለ እንዴ? የለም። ምድርን የፈጠረው እሱ፣ ሰማይን ጣሪያ ያደረገው፣ ተራራን የቸከለው፣ ሁሉን ነገር ያመቻቸው አላህ ነው። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። እናንተ ሰዎች ሆይ ጌታችሁን አላህን ተገዙ፣ ያ የፈጠራችሁን፣ الذي جعل لكم الأرض فراشا ያ ምድር ለእናንተ ያነጠፈ፣ والسماء بناء ሰማይን ጣራ አደረገ፣ وأنزل من السماء ماء ከሰማይ ውሃን ያወረደ፣ فأخرج به من الثمرات ካወረደ ውሃ ደግሞ ከምድር ለእናንተ ፍራፍሬዎችን ያወጣላችሁ። ለምን? رزقا لكم ማለት ሱብሓነላህ፣ ለእናንተው ቀለብ እናንተው እንድትመገቡ። ስለዚህ فلا تجعلوا لله أندادا ለአላህ ቢጤዎችን ባላንጣዎችን እንዳታደርጉ፣ وأنتم تعلمون እናንተ እያወቃችሁ። እነዚህ ቀናት የተውሂድ ባንዲራን የሚንጸባረቁበት ማን ነው የሚዘረቅ ምንድን ነው ዝርግት የሚሉበት አማርኛውም ጠፋ ቀናቶች ናቸው። አረፋ ላይ ሄድክ፣ ሐጅ ላይ ሄድክ፣ አንዱ የሚባለው ምንድን ነው? ተልቢያው ምንድን ነው? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ሽርክን ታወግዛለህ፣ የእሱን አንድነት ታረጋግጣለህ። የአንድነት ሜዳ ላይ በደንብ እንመለከታለን። ስለዚህ ዚክር ላይ እናብዛ። كلمتان خفيفتان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። ሁለት ቃላቶች خفيف የሆኑ ቀላል የሆኑ ለምላስ ለሚዛን የከበዱ አራህማን ዘንድ የተወደዱ አሉ ነቢዩ ስ ሰለም። ቀለል ያሉ ቃላቶች ሚዛንን ግን የከበዱ አራህማን ዘንድ የተወደዱ سبحان الله وبحمده سبحان الله العظيم።
ጥራት ይገባ ከምስጋና ጋር እያቀላቀልክ ሱብሓነላህ አልዓዚም፣ ሀያል ትልቅ የሆንኮ ጌታ፣ ከባድ የሆንኮ ጌታ፣ ከአንተ በላይ ማንም የሌለው ጌታ ጥራት ይገባ። ልጅ ያዝ ከሚባል፣ ሚስት ያዝ ከሚባል፣ ጎዶሎ ከተባለ ነገር በአጠቃላይ ጥራት ይገባ። ሸሪካ አለ ከሚባል ነገር ጥራት ይገባ። ብቻህን የፈጠርክ፣ ብቻህን ሁሉም ነገር ያስገኘ የሰጠህ አንተ ብቻ ነህ። ለአንተ ምስጋና ይገባ ብለህ አላህን ማመስገን፣ አላህን ማጥራት። ዚክር ላይ ሌላው አንዱ ዚክር የተውሂድ ከሊማ የሚበዙበት ነው ብያቸዋለሁ። አረፋ ላይ ኸይሩ ዱዓ ዱዓ የውሙ አረፋ ተብሏል። ከዱዓዎች ሁሉ የአረፋ ቀን የሚደረግ ዱዓ ተብሏል። አንዱ ነብዩ የሚያበዙት የነበረው ዱዓ ምን ነበረ? እኔም ከኔ በስተፊት የነበሩ ነቢያቶች አሉ። በኋላ ላይ በደንብ የምናየው لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እኔም ከኔ በፊት የነበሩ ነቢያቶች በተለይ የውሙ አረፋ ላይ የሚያበዙት ዱዓ የነበራሉ። ደረጃውን ታውቃላችሁ? ኢማም ቡኻሪ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በቀን 100 ጊዜ፣ ጠዋት ሊሆን ይችላል፣ 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው 10 ባሪያ ነፃ እንዳወጣ ይቆጠራል። አለ ዛሬ ባሪያ ነፃ መውጣት? ዑለማዎች እኮ ፉቃሃዎች እኮ አንድ ባሪያ ወጅቦበታል ከፋራ እሱ ነው ከተባለ ባሪያ ካጣ 5 ግመል ይረድ ይባላል። 5 ግመል ስንት ነው ዛሬ? አንድ ግመል ስንት ነው? 100,000 ከዛ በላይ አይደል? 10 ባሪያ ነፃ እንዳወጣ ይቆጠራል። 100 ወንጀል ይሰረዝለታል። 100 ወንጀል ምን ይላል? ይሰረዝለታል። እንደዚሁ 100 ሐሰናት ይጻፍለታል። ከዛን ቀን ከሸይጣን ይጠበቃል። ከሱ የበለጠ ሰው የለም ከሱ የበለጠ ያለ ቢሆን እንጂ። ሱብሃንአላህ። ስለዚህ ስራ ስትሄድ እነዚህ 10 ቀናት አንዴ ካስለመድ ብሎ እኮ አላህ ምን ያደርግልናል? ያገራልናል፣ ዘውታሪ እንዲሆን። ዚክር የለመደ ምላስ፣ ላኢላሃ ኢለላህ የለመደ ምላስ የመጨረሻው ሰዓትም አላህ ያገራልሃል። አንዳንዱ ዚክር በል፣ ሻሃዳ በል፣ ዚክር አብዛ፣ ላኢላሃ ኢለላህ አፍደሉ ዚክር ላኢላሃ ኢለላህ ነው ተብሏል፣ አብዛ ሲባል አይ ይላል። ለምን መጨረሻ ሰዓት አላህ ኻቲማ ሰዓት እንደው መጨረሻው ላኢላሃ ኢለላህ እንዲደረግል ሲባል ያን ቀን እለዋለሁ። Alarm አይደለም የዛኔ ሲመጣ የምትለው፣ ዝም ብሎ እኮ የሚመጣ አይደለም። ልምድ ያደረግነው ከኛ ጋር የኖረ ነገር ነው። አንድ ቂሳ ልንገራችሁ። ታላቁ ዓሊም አላህ ይጠብቃቸው፣ አሚን በሉ ስማቸውን ሳልናገር፣ ሼህ ሐሚድ ሙሳ አላህ ይጠብቃቸው፣ ከጠላት ሴራ ከተንኮለኛ አላህ ይጠብቃቸው። ሐቅ ላይ የቆሙ ዑለማዎቻችን በአጠቃላይ አላህ ይጠብቃቸው። አንድ ዳዕዋቸው ላይ ሲናገሩ ምን አሉ? አንዱ ሊሞት ሻሃዳ ልናስይዘው ላኢላሃ ኢለላህ በል ስንለው የኮምፒውተር አስተማሪ ነበርና እሱ ላይ ነው የዘወተረው፣ ዚክር የረሳ ምን ያለ F1 enter ተጫኙ ይላል። ሱብሃንአላህ። በዛ መጨረሻ ሰዓት ሊሞት እያለ እኮ ነው ላኢላሃ ኢለላህ በል F1 enter ተጫ። አላህ ዝም ብሎ የሚመጣ አይደለም። ዛሬ ያለም ያስለመድነው ነገር ነው የሚመጣው ያ ሰዓት ላይ። ሳዑዲያ ላይ ደግሞ ዶክተሮች የተውሂድ ፍቅር ልባቸው ያሉ ዶክተሮችን አላህ ያብዛልን። ሊሞት ሲል እኮ ምንድን ነው ቤተሰብ አያገኝም። ብዙ ጊዜ ማን ነው የሚቀርበው? ዶክተሮች ናቸው አይደል? ምን ያሉ ያስብሉት ነበር? ሻሃዳ ያስብሉታልና ዶክተሩ ከእጅ እንትን ብሎ ቸኩሎ قل لا إله إلا الله قل لا إله إلا الله ይለዋል ሊሞት ሲል። ይህ ሊሞት እያለ ያ ዶክተር መድ መድ ይለዋል። ምን ላኢላሃ ኢለላህ ሊሞት እያለ ያስተምራል። ያ ዶክተሩ ከጅለው ነው ማለት በቃ ቶሎ እንዲልን ነው። قل لا إله إلا الله لا إله إلا الله በል ቶሎ ላኢላሃ ኢለላህ በል ከመሞቱ በፊት። ይሄ ግን ሊሞት እያለ አንተ ዶክተር ወይ መድ እኮ ረሳ አልሳብኩም لا إله إلا الله እያለ አላህ ያገራላቸው። በዛ ሰዓት ጭራሽ ትምህርቱን ያስተምራሉ። ስለዚህ ዝም ብሎ የሚመጣ አይደለምና ዚክሮችን እናብዛ፣ ወደ አላህ እንቀረብ። ሌላው ዱዓ የምናበዛበት ነው። አረፋ ላይ ስለ ዱዓ በደንብ እናወራለንና ኢንሻአላህ የአንድነቱ ሜዳ ምንድን ነው? አንድነቱ ሜዳ ምንድን ነው? ስለሱ እናያለን። የአንድነቱ ሜዳ በይበልጥ የሚገለጸው የውሙ አረፋ ነው። የአረፋ ቀን ነው። ሐጅ በአጠቃላይ የአንድነት መገለጫ ነው። ዒድም ሰላት የአንድነት መገለጫ ትልቁ ሜዳ ነው። አረፋ ግን አረፋ ላይ ያልቆመ ሰው ምን የለውም? ሐጅ የለውም። ከአርካኖቹ አንዱና ዋነኛው ምንድን ነው? አረፋ ላይ መገኘት ነው። አረፋ ላይ ያልቆመ ሰው ምን የለው? ሐጅ የለውም። አልሐጁ አረፋ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ሐጅ ማለት አረፋ ነው ተብሏል። እዚህ አረፋ ሜዳ ላይ ከተለያዩ ዓለም ክፍል የመጡ ሰዎች አንድ ቦታ ላይ ይሰባሰባሉ። ሱብሃንአላህ። ስለ አንድነቱ ከማውራቴ በፊት የአረፋ ደረጃ ምንድን ነው? አረፋን ደረጃውን ምን ከፍ አደረገው? ዑለማዎቹ አረፋ ይበልጣል ወይስ የውሙ ነህር ይበልጣል ብለው ኺላፍ ላይ እንትን አሉ። ራጂሁ ግን ያው የውሙ ነህር ነው የሚበልጠው። أيام الدنيا أفضل أيام الدنيا ተብሏል። ከዱንያ በላጭ ቀናቶች ናቸው። وهو أفضلها بعد يوم النحر፣ ከነህር ቀን ቀጥላው ትልቅ ደረጃ ያላት ምንድናት? የውሙ ዓረፋ ነው፣ የዓረፋ ቀን ነው። بل فضله بعض العلماء عليه፣ እንደውም አንዳንድ ዑለማዎች አረ ከየውሙ ነህርም ይበልጣል አሉ። وقال بعضهم إنه يوم الحج الأكبر፣ ትልቁ የሐጅ መድረክ ነው አሉ። والصحيح ነገር ግን ትክክለኛው أن يوم النحر أفضلها፣ የውሙ ነህር የእርዱ ቀን በላጭ ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ምን አሉ? إن أعظم الأيام عند الله تبارك وتعالى፣ አላህ ስብሓነሁ ወተዓላ ዘንድ እጅግ በጣም የተከበረ ትልቅ ቀን ማለት የውሙ ነሕር ነው አሉ። የእርዱ ቀን ነው፣ 10ኛው ቀን ማለት ነው። እኛ እንደቀለላል የምናሳልፈው ዒድ ነው ብለን ብቻ ዝም ብለን የምናሳልፈው የውሙ ነሕር ነው፣ የዒዱ ቀን ነው። በጣም ዚክር የሚበዛበት ቀን ማለት ነው። የውሙ ዓረፋ አላህ ስብሓነሁ ወተዓላ ይህን ዲን ሙሉ ያደረገበት ቀን ነው። ሱብሓነላህ፣ ሙሉ ያደረገበት ቀን ነው ዲኑን። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለበት ቀን ነው። አላህ قال يهودي፣ አንድ የሁዲ መጣና ለዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አላቸው? يا أمير المؤمنين፣ አንቱ የሙእሚኖች መሪ ወይ አሏቸው። آية في كتابكم تقرؤونها፣ እናንተ መጽሐፍ እኮ አንድች አያ አለች የምታነቧት የምትቀሯት። لو علينا معشر اليهود نزلت፣ በእኛ በየሁዶች ስብስብ ብትወርድ ኖሮ لاتخذنا ذلك اليوم عيدا፣ ያንን ቀን ዒድ አድርገን እንይዝ ነበር አለ ይህ የሁዲ። قال ዑመር ምን አሉ? أي آية፣ የትኛዋ አንቀጽ ናት ብሎ ጠየቁት። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا፣ ዛሬ ሃይማኖታችሁን ሙሉ አደረግኩላችሁ፣ ጎዶሎ አይደለም። ለነቢዩ ኡማ አላህ የዋለላቸው ቀን ያ ቀን ማለት ምን ዲን ሙሉ የሆነበት፣ ሐላል ሐራም የተሞላበት፣ አሕካም ህግጋት የተሞላበት ቀን። وأتممت عليكم نعمتي፣ ጸጋዬንም በእናንተ ላይ ፈጸምኩ ያሟላሁበት። ورضيت لكم الإسلام دينا፣ ከሃይማኖት በኩል እስልምና ወደድኩላችሁ ብሎ የተናገረበት ቀን። ورضيت لكم አለ አላህ ወደድኩላችሁ፣ لكم ለእናንተ الإسلام እስልምናን دينا ከሃይማኖት በኩል ዲን አድርጌ የወደድኩላችሁ ምንድን ነው? ኢስላም ብቻ ነው። إن الدين عند الله الإسلام፣ አላህ ዘንድ ሃይማኖት ማለት ምንድን ነው? ኢስላም ብቻ ነው። ومن يبتغ غير الإسلام دينا፣ ከእስልምና ውጭ ሌላ ዲን የሚፈልግ ካለ ከእሱ አላህ አንቀበለውም አለ። ከሳሪ ነው አለ አላህ። አላህ ዘንድ እውቅና የተሰጠው የታወጀ ዲን ማለት አላህ ዘንድ ነው ያልኳችሁ፣ በፍጡራን ዘንድ አይደለም። በማን ዘንድ? አላህ ዘንድ ሰማያዊ መለኮታዊ ሃይማኖት ማለት ኢስላም ብቻና ብቻ ነው። ይሄን ወደድኩላችሁ ያለበትን ቀን ነው። ይሄ ቀን ማለት ብሎ ሲነግራቸው ለዑመር ብን ኸጣብ ዑመር ምን አሉ? قال عمر قد عرفنا ذلك اليوم፣ ይህችን ቀንማ በእርግጥም አውቀናታል። والمكان ቦታዋንም الذي نزلت فيه على النبي صلى الله عليه وسلم፣ ያ በነቢዩ ዓለይሂ ሰላቱ ወሰላም የወረደበትን ቀንም ሆነ ቦታ እናውቃታለን። وهو قائم بعرفة፣ ነቢዩ ዓረፋ ላይ ቆመው يوم جمعة የጁምዓ ቀን ነው አሉ። ሱብሓነላህ፣ ተገጣጠመ አይደል ከዘንድሮ ጋር? ዘንድሮም ጁምዓ ነው አይደል? አላህ ይቀበለን። አላህ ደርሰን በአግባቡ የምንወጣው አላህ አድርገን። ሱብሓነላህ፣ ያ ቀን ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ 80 ቀናት ሲቀራቸው አልየውመ አክመልቱ ለኩም ዲነኩም አለ አላህ። ዛሬ ሃይማኖታችሁን ሞልቼዋለሁ አሉ። ኸይር የተባለ ነገር የለም ነቢዩ ያመላከቱት ነገር እንጂ፣ ሸር የተባለ ነገር የለም ነቢዩ ያስጠነቀቁት ቢሆን እንጂ፣ ዲናችን ሙሉ ሆኗል። ማንም ሊቀንሰው ሊጨምርም አይችል ነው። የሆነ ነገር መጣ፣ manual የምትፈልገው ከአላህ ቃል ከቁርአን ነው፣ ከማንም አይደለም። የአላህን ቃልን ቁርአን ነው። ሁሉን ነገር manual አድርገ ዱስቱር አድርገ መመሪያ አድርገ ልትይዘው ከቁርአን ነው። ለምን የጎደለው ነገር የለም። ቁርአን ዘመን ተሻጋሪ ነው። ነው አይደለም? ዘመን ተሻጋሪ። ዘመነኞች ያልሆንን እኛ ነን። ዛሬ እስልምና ዲንን ዘመናዊ እናድርግልና ይሸረሽራል ሰው። ቁርአን ሁሌም ዘመናዊ ነው፣ ዘመን ተሻጋሪ፣ ለሁሉም ወቅት ለሁሉም ዘመን የሚበጅ ነው ቁርአን። ሱብሃንአላህ፣ እያንዳንዱን ነገር ዛሬ ሳይንስ እየደረሰ እኮ ነው።
ሲመጣ ቁርአን ያጸደቀውን ያረጋገጠውን ነገር ዛሬ ይደርስበታል ከስንት ጊዜ በኋላ ማለት ነው። እኛ ደግሞ ደካሞች ነን። ከቁርአን ይልቅ አንድ ዶክተር አንድ ሳይንቲስት የሆነ ነገር ደረስኩበት እንዲህ ሲል እንላለን። አስቀድሞ ዲን ነገረን፣ በተደጋጋሚ እናገረዋል። እስቲ ሁለት እንትኖችን ላንሳላችሁ፣ የመጥፎና የጥሩ ምሳሌ። ጥሩ ነገሮች አላህ ያዘዘን በአጠቃላይ መልካም ስራዎች ተብለዋል አይደል? አሁንም እነዚህ 10 ቀን የምንበረታታ የምንጠናከር አላህ ያድርገን። መልካም ስራ በአጠቃላይ እኮ ነው እኛን የሚጠቅም ነው የሚጎዳ ነው? የሚጠቅም ነው የታዘዝንባቸው መልካም ነገሮች በአጠቃላይ፣ የተከለከልናቸው መጥፎ ነገሮች ሐራም ነገሮች በአጠቃላይ የሚጎዱ ናቸው አይደሉም? ናቸው። ዛሬ ሳይንስ ሲደርስ ብቻ ይላል የሰው ልጅ። ከአላህ ሳይንሱ በለጠብህ ወንድሜ፣ ከአላህ ሳይንሱ በለጠብህ እህቴ። አላህ አስቀድሞ የነገረን ፊታችሁን ታጠቡ ሲባል ነብዩ ሰለላሁ ዐለይሂ ወሰለም ሲያዙ ለውዱ فاغسلوا وجوهكم አላል ቁርአን፣ ፊቶቻችሁን እጠቡ። إذا قمتم إلى الصلاة ለሰላት በቆማችሁ ጊዜ فاغسلوا وجوهكم ፊቶቻችሁን እጠቡ አለ። የውዱ ተርቲቡ አደራረጉን በሐዲስ በሱና ደግሞ ተብራርቷል። ፊት መታጠብ ዛሬ ሬዲዮ ምን ይላል? በቀን 3-4 ጊዜ ፊቱን ካልታጠበ ለትራኮማ በሽታ ተጠቂ ይሆናል ይላል አይደል? ፊት መታጠብ የታዘዝነው መቼ ነው? ከ1400 ዓመት በፊት። ለዚህ ላይ ዒባዳችን ውዱ ስናደርግ የሚባለውን ነገር የውዱ ደረጃውን ምኑም ነግረውን ፊት እንድንታጠብ ጥቅሙን ተመልከቱ። ከሰላት በፊት እስቲንጃ እስቲጅማር ይባላል አይደል? እስቲንጃ በፊት በፊት ቂጣጣቢ ሲባል ይሸማቀቅ ነበር። የእስቲንጃ ዕቃ ይዞ ለመሄድ አንዳንዱ ሻሉ ላይ ደብቆ ይሄድ ነበር። ያ አላህ በዲንህ እኮ ልትኮራ ይገባል። ለምን የሚያኮራ ዲን ያስከው የሚያሳፍር የሚያሸማቅቅ አይደለም። ንጽህናህን ያስተማረ ዲን ነው። ዑለማዎቹ ኪታባቸው በአጠቃላይ ሲጀምሩ ኪታቡ ጠሃራ ብሎ ጀመሩ። ለምን ንጽህና ትልቅ ቦታ አለው። الطهور نصف الإيمان፣ ንጽህና የኢማን ግማሽ ነው አለ አላህ የሚያጸድ። ዛሬስ ኪንታሮት በሽታ ሲመጣ እያንዳንዱ ምን ታዘዘ? ቂጥህን እጠብ ተባለ። ራሱ አካባቢያችን አንድ ሰው አንተም እንደ ሙስሊሞቹ ሲባል ዶክተር አዞልኝ ነው አለ። ሱብሃንአላህ። ያጀበኝ ማረሚያ ላይ ሽንት ቤት ሲገባ ሃይላንድ ውሃ ወይ 1 ሊትር ወይ 2 ሊትር ይዞ ካልገባ ሽንት ቤት ይዞ መግባት አይቻልም፣ ህግ ነው ተብሎ። እስልምና ያዘዘን ትልቅ ጥቅም አላቸው። እሺ ከለከለን ሐራም ነገርን። ለምሳሌ የአሳማ ስጋ ከለከለን። በፊት ኡስታዞቻችን ዑለማዎቻችን ሲያስተምሩን የአሳማ ስጋ አንዱ ደዩስ ያደርጋል ነው፣ ቅናተ ቢስ ያደርጋል። ደዩስ ደግሞ ጀነት አይገባም ተብለዋል። ዛሬ ሳይንስ የደረሰበትን ታውቃላችሁ? አብዛኛው የካንሰር በሽታ የሚመጣው ከዚህ ከአሳማ ስጋ ከሚበሉ ሰው ከአሳማ ስጋ ነው አብዛኛው የካንሰር በሽታ። ለምን አሳማ ስጋ፣ አሳማ የሚባለው ይሄ እንስሳ ተወዳጅ ምግቡ አይነ ምድር ነው። አይነ ምድር ያው ታውቁት ካካ የሚባለው ማለት ነው። የሚወደው ይሄ ነው ተወዳጅ ምግቡ፣ ቆሻሻ ነው የሚበላው። አብዛኛው በሽታ የካንሰር አብዛኛው ከምን ይመጣ? ከዚህ። ኸምር እንዳትጠጡ አለን። ይኸው ዛሬ ጉበት እየጨረሰ ያለ ኮሮና መጣ ተባለና መጀመሪያ አልኮል መጠጥ ምን ተጠንቀቁ፣ ከሚተላለፍባቸው አንዱ አልኮል መጠጥ። አላህ ያዘዘ ነገር የከለከለን ነገር በአጠቃላይ ለእኛ ምን አለው ጥቅም። እኛ ግን ሂክማውን አወቅንም አላወቅንም ሰሚዕና ወአጣ ሰምተናል ታዘናል ብለን ነው መስራት። ስለዚህ ቁርአን ለእኛ ብርሃን ነው፣ ኑር ብሎታል አላህ። ዘመን ተሻጋሪ ነው፣ ለሁሉም ዘመን የሚሆን ነው። ይሄ የወረደበት ዲኑ የተሟላበት ምንድን ነው? ቀን ነው። የውሙ አረፋ በነቢዩ ዓለይሂ ሰላቱ ወሰላም ላይ የወረደ። ሱብሃንአላህ። የውሙ አረፋ አላህ ስብሓነሁ ወተዓላ ቅድም እንደተናገርኩት የማለበትም ቀን ነው። ወሸፍዒ ወልወትር አለ፣ በጥንዱም በነጠላው እምላለሁ አለ። ጥንድ የተባለው የውሙ ናህር ነው፣ 10ኛው ቀን። ወልወትር ነጠላ ደግሞ የተባለው ዊትር የተባለው ደግሞ ምንድን ነው? የውሙ አረፋ ነው፣ የአረፋ ቀን ነው፣ 9ኛው ቀን ነው። አላህ وشاهد ومشهود ብሎ ምሎበታል። فيوم عرفة የአረፋ ቀን ማለት يوم المشهود ነው፣ ሰዎች የሚጣዱበት። لأن الناس يشهدون أي يحضرونه ويجتمعون فيه በሱ ላይ የሚሰባሰቡበት። وجاء تفسير في حديث በሐዲስ የዚህ ተፍሲር መጥተዋል። اليوم الموعود ያ የቀጠረው ቀን ማለት መቼ ነው? يوم القيامة የቅያማ ቀን ነው።
ወየውሙል መሽሁድ፣ የውሙል መሽሁድ የተባለው ደግሞ አሉ ነብዩ ሰለላሁ ዐለይሂ ወሰለም የውም ዓረፋ፣ የአረፋ ቀን ነው፣ የአረፋ ቀን ነው። ወሻሂዱ የሚለው ደግሞ የውሙል ጁምዓ ነው። ያ ቀን ማለት ሁሉም ይሰባሰባል አረፋ ላይ አንድ አይነት ልብስ ለብሶ፣ ባለስልጣን አይባልም፣ ተራ ሰው ነው አይባልም። ባለስልጣን ስለሆነ ሌላ ጭንቅላቱ የሚሸፍን ሱሪ ሱፍ ይልበስ እዛ ቦታ ላይ ተባለ። ምንድን ነው የሚለብሰው? ያችን ነጭ ፎጣ ይለብሳል። ማቴሪያሉ ሊለያይ ይችላል። ምናልባት ስሱ ወፍራሙ ምናምን ግን ተመሳሳይ ነው። ባለስልጣን ስለሆነ አይ እሱ ምስኪኖች እንደሚሉት لبيك اللهم لبيك ብቻ አይደለም ሌላ ነገር ይበል አይባልም። ተመሳሳይ ቃል እንዲናገር አያችሁ፣ አንድነቱ ሜዳ ባለስልጣኑ ታች ያለው፣ ሀብታሙም ደሃው፣ ፈረንጁም ሀበሻው፣ አረቡም አጀሙም፣ ከዓለም ጫፍ እስከ ጫፍ ያሉ በሰባቱም አህጉራን ያሉ ሁሉም ተመሳሳይ ቃል ነው። ምን? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ያ አላህ፣ ሽርክ ላይ ያለው ሰው ጭምር ምናልባት ተሳስቶ የሆነ አምልኮ የሚያደርግ ሊሆን ይችላል። ሐጅ ወፍቆ ከሄደ ያ ሽርኩ ነው እንደሚያንጸባርቀው እችን ቃል ነው የሚናገረው። ሁሉም الله أكبر الله أكبر لا إله إلا الله الله أكبر ولله الحمد ተክቢራ ነው የሚሉት። ሁሉም ተልቢያ ነው የሚሉት። ሽርክ የሚንኮታኮትበት፣ ተውሂድ لا إله إلا الله የሚነግስበት፣ የበላይ የሚሆንበት፣ የሚንጸባረቅበት ቀን ነው የውሙ ዓረፋ። الله أكبر ሱብሓነላህ። ዛሬ ጀማዓ ሰላቶች ጥቅም አላቸው። የሙስሊሙን አንድነት ምን ያደርጋሉ? ያጠናክራሉ፣ ይሰበስባሉ። ከዛ ጁምዓ ደግሞ ከዛ የተሻለ ነው። ጁምዓ የማይሰገድባቸው መስጊዶች ይኖራሉ አይደል? ትንሽ መስጊድ፣ አንድ ትልቅ መስጊድ ለምን ይሆናል? ይሰባሰባሉ። የዛን የማይታወቅ ከሌላ ቦታ፣ ከሌላ ሰፈር፣ ከሌላ ወረዳ፣ ከሌላ ቀበሌ፣ ከሌላ ቦታ፣ ከሌላ ጎሳ ከምን የመጣ ምን ይሆናል? አንድነቱን ያሳያል። ከዛም አለፈና ደግሞ ዒድን አላህ አመጣው። ስታዲየም ላይ ተሰባሰቡ አለ። በሀገራችን ደረጃ ሁሉም ዓለም ላይ ሜዳ ነው ሐዲስ የመጣው፣ ሜዳ ላይ ዝርግ ቦታ ላይ ትልቅ ቦታ ላይ እንዲሰገድ ነው፣ አደባባይ ላይ ሁሉም ሀገራችን ከ11ዱም ክፍለ 11 ነው ከ11ዱም ክፍለ ከተማ ተሰባስበው የተለያዩ ዓለም ያሉትም ክፍለ ሀገሩ ላይ ያሉትም እዚህም ከመጡ በያሉበት አካባቢ ከገጠሩም ከምኑም አንድ ቦታ ላይ ይሰባሰባሉ። አይ ከዛ ሰፈር ነው የመጣኸው፣ ትንሽ ሰልፍህን አንተ ወደ ላይ ወደፊት መምጣት አለብህ አለ። ኢማሙ እስተው ሲል ቀጥ ይላል ይላል ሁሉም። አንድ የአሜሪካን ጄኔራል እስልምናን የተቀበለበትን ታሪክ ሲናገር ቻናሎችን እየጎረጎርኩ ባለሁበት ሰዓት እንደ አጋጣሚ ሐረምን አገኘዋል። ዙሪያው ሐረም ሁሉም ቂብላ ነው አይደል? እኛ ወደዚህ ነው የምንዞር። ሐረም ሲሆን ክብ ነው። ለምን? ይሄ ካዕባ ከሆነ በዚህም በዚህም በስምንት በሁሉም አቅጣጫ ያሉት ዞረው ለነሱ አቅጣጫ ክብ ሰርተው በዛ ብዙ ሺህ የሚቆጠሩ ህዝብ በአጠቃላይ በአንድች ቃል استووا ሲል ሁሉም ቀጥ አለዋል። ሱብሃንአላህ። الله أكبر ሲል ሁሉም ተመሳሳይ። ይሄ ዲን ምንድን ነው? እኔ የጦር ሰራዊቶቼን የተወሰኑ 6000 የሚጠጋ ጦር ሰራዊት የዛኔ ዱላ አለ የጦር እንትን ላይ ከባድ ነው ታውቃላችሁ። ኮስታራ ነው ተጠንቀቅ ያዝ ነው አይደል? 6 ደቂቃ ይፈጅብኛል በትንሹ አለ። ይሄ ሰከንድ ባልሞላ በትንሽ ደቂቃ ውስጥ ትንሽ እኮ ነው፣ 6 ደቂቃ ነው፣ ሰከንድ እኮ ነው። በትንሽ ሰከንዶች استووا ሲል ሁሉም ምን አይነት ዲን ነው ጥናት ጀመረ። እስልምና የገባበትን ታሪክ ሲናገር ማለት ነው። የአንድነት መገለጫ ነው። ሁሉም ይሰባሰባል። ሱብሃንአላህ። ሐጅ ደግሞ ሲወፍቀ ከየትኛውም ዓለምና ከየትኛውም አንተ ጥቁር ነህ ቆይ እዛ ጋር የለም፣ ጥቁርም ሆነ ምንም ሁሉም እግራቸው አንድ ቦታ ይጠጋጋል። ትከሻ ለትከሻ ሁሉም እኮ ነው። እያየን አይደለም በቴሌቪዥን መስኮት? አላህ ይወፍቀን። አሚን በሉ። አላህ ይወፍቀን። ነገ እዛ የምንሰባሰብ አላህ አድርገን። ሱብሃንአላህ። ሁሉም ይሰባሰብና በአንድነት የአላህን አንድነት ይገልጻሉ። አንተ የእንትን ጎሳ ነህ የእንትን ሀገር ነህ ልግፋው እንዳይል መመሪያ ተምሮ ነው ሄደው። الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። ክርክር የለ፣ መጨቃጨቅ የለ። ለምን? የሐጁን ደረጃ ስለሚቀንሰው ተጠንቀቅ። من حج فلم يرفث ولم يفسق ነው። ረፈስ አድርግ። ረፈስ ማለት ይሄ ወደ ብልግና ወደ እንደዚሁም ደግሞ ወደ ግንኙነት የሚገፋፋ ንግግር፣ ክርክር፣ መጥፎ ቃል የሌለበት ሐጅ አድርጎ ንጹህ ሆኖ ከመጣ ሲመለስ እናቱ እንደወለደችው ከወንጀል ታጥቦ ነው የሚመጣው። ይህን ደረጃ ተምሮ የሄደ ሰው እዛ እንዴት ነው በ5 ቀን ኮርስ 8ኛው ቀን ይጀምራል፣ 13ኛው ቀን ላይ የሚጠናቀቅ ማለት ነው። 3-4 ሚሊዮን ወይም 2 ሚሊዮን ሲበዛም 3 ይጠጋል። ተሰባስቦ ምን ብሎ አንድነቱን አሳይቶ ተከባብሮ ተዋዶ ሐጁ እንዳይበላሽበት ጥንቃቄ አድርጎ ምን ይላል ይመጣል። ኮርስ ስነ ምግባር ኮርስ የሚማርበት የአንድነቱ መገለጫ ማለት ነው። የአንድነቱ ሜዳ ይሄ ነው። አረቡም ሀበሻው አፍሪካ ካለው አህጉራት ጠቅላላ በጣም ጥቁር ቢሆን በጣም ቀይ ቢሆን ጸጉሩ ሉጫ ቢሆን ቢያምር እዚህ ጋር ከርዳዳ ቢሆን ንቀት የሚባል ነገር የለም። ያሰባሰባቸው ምንድነው? ከሊመቱ ላኢላሃ ኢላላህ ላኢላሃ ኢላላህ ነው። ይሄ international ወንድማማችነት ነው። የትም የለም እንደዚህ። በየትኛውም መለኮት ሃይማኖት ይሄን አይገኝም። ኢስላም ላይ ብቻ ነው የሚገኘው። አንድ ቦታ ላይ የሚሰባሰቡበት፣ አንድ አይነት ቃላት የሚሉበት፣ ወደ አላህ የሚጣሩበት፣ ተመሳሳይ ስራ የሚፈጽሙበት። ሱብሃንአላህ ወንድማማችነትን ኢስላም እንዴት በየትኛው መንገድ እንደሚያጠናክር እንዳልኳችሁ ክፍለ ከተማ ክፍለ ከተማ የሚገናኙበት መድረክ አለ። ወረዳ ወደ ወረዳ የሚገናኙበት መድረክ አለ። ከዛ በኋላ ሐጅ ላይ ሀታ የሀገርህን ከተለያየ ከተማ የመጡትን ማታውቃቸውን አንድ ላይ የምታገኝባቸው፣ ከተለያየ ዓለም የመጡትን አንድ ላይ የምታገኝባቸው፣ ሁሉም ሰላም አለይኩም በቃ መግባቢያ ኮድ አለ፣ ቋንቋ አለ። ምንድን ነው ሰላም አለይኩም? ቋንቋ ስለማልችል ሌላ ነገር በቃ ሰላም አለይኩም ወአለይኩም ሰላም። አይ እኛ ሀገር ሌላ ነው የሚል አለ እንዴ ወንድሞች? የለም እኮ። ይሄ አንድነቱ ትልቅ መድረክ ነው። ይሄ በአላህ Subhanahu Wa Ta'ala መለከታዊ ሃይማኖት መጽሐፍ ላይ ብቻ የተሰጠን ትልቅ ስጦታ ነው። በየትኛውም ዓለም ላይ ያልተገኘ። ይሄ አንድነቱ መድረክ ላይ አላህ የወፈቀው ሰው ብዙ ነገሮችን ማድረግ አለበት። ዱዓ ተቀባይነት ያለበት ቀን ነው። ምን ማለት ሐጅ ማለት ዱዓ በጣም ተቀባይነት ያለባት አላህ Subhanahu Wa Ta'ala የሚወደው ትልቁ ቦታ ነው። ወደ ሰማይ ዱንያ አላህ ቀርቦ በባሪያዎቹ ላይ የሚፎክርበት ቀን ነው። عن أبي زبير عن جابر رضي الله عنه قال قال رسول الله صلى الله عليه وسلم ما من يوم أفضل عند الله من يوم عرفة። አላህ ዘንድ ከአረፋ ቀን የበለጠ ቀን የለም። ينزل الله إلى السماء الدنيا ወደ ሰማይ ዱንያ አላህ ይወርዳል። فيباهي بأهل الأرض أهل السماء ምድር ላይ ያሉት ሰዎች በሰማይ ባሉት ሰዎች ላይ ይፎክርባቸዋል። ሰማይ ላይ ያሉትን መላእክቶች ናቸው አይደል? ይፎክራል አላህ። ይኸው እነዚህ ባሪያዎቼ እኮ መጡ ይላል አላህ። ጸጉራቸው የተንጨባረረ አቧራ ለብሰው ደክመው ቤት ንብረታቸውን ጥለው ቤተሰባቸው ጥለው ንብረታቸውን ገንዘባቸውን ሀገራቸውን ጥለው ወዴት መጡ? ወደ እኔ። ምን ፈልገው? የኔ እዝነትን ፈልገው ይላል አላህ። ምሬያቸዋለሁ ይላል አላህ። ሱብሃንአላህ። ኡሙ ሰለማ ኡሙል ሙእሚኒን ተብላ የምትታወቀው ኡሙ ሰለማ ረዲየላሁ ዐንሃ ቃለት ኒዕመል የውሙ በጣም ያማረ ቀን ማለት የውሙን የንዚሉ ላሁ ፊህ ኢለ ሰማኢ ዱንያ አላህ ወደ ሰማይ ዱንያ የሚወርድበት ቀን ነው። ቃሉ ያ ኡሚል ሙእሚኒን አንቺ የሙእሚኖች እናት ወይ ወአይ የውሚን የቱ ቀን ነው ተባለች። ሁወ ቃለት የውሙ ዓረፋ የዓረፋ ቀን ማለት ነው። ደረጃው ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓኡ የውሙ ዓረፋ ከዱዓዎች ሁሉ በላጩ የዓረፋ ቀን የሚደረግ ዱዓ ነው አሉ። በላይ ዱዓ። ዝግጁ ነን? ሐጅ ላይ ያሉ ሰዎች እንዳልኳችሁ አይጾሙትም። መቼ ነው? 9ኛው ቀን። ያ ቀን ማለት ጁምዓ ማለት ነው። እኔ አንዳንዴ አዝናለሁ ሐቂቀተን ሰው ዑዝርም ሳያጋጥመው ምን ሳይለው የአረፋ ቀን ሲበላ ሳይ እበሳጫለሁ። ለምን? ትልቅ ደረጃ ያለው ነው። እንደው አንድ ጥያቄ ልጠይቃችሁ። ግብር በዚህ ቀን ቀደም ብላችሁ መታችሁ ከከፈላችሁ 50% ይቀነሳል ቢባል እንዴት ነው የሚሆነው? የሰው ልጅ ይጋደላል አይደል? ሱብሃንአላህ። ሌሊትም እንቅልፍ የለም። ሱቢ ጭምር እኔ ቀደም ብሎ ሊሰግድ ይችላል፣ ሰልፍ ሰው እንዳይቀድመው። አላህ ነቢዩ ሰለላሁ ዐለይሂ ወሰለም የ2 ዓመት ወንጀል ያስምራል ያሉበት ቀን፣ ባሪያዎችን ከጀሃነም እሳት ነፃ የሚያወጣበት ቀን እንደ አረፋ ቀን የለም የተባለበት ቀን፣ ዱዓ ሙስተጃብ የሚሆንበት ቀን የተባለበት ቀን ላይ እንዴት ሰው ያንቀላፋል? ወንድሞች ኢንሻአላህ ይህን ፕሮግራም በተለያየ ዓለም የምትከታተሉ ወንድም እህቶች፣ እናት አባቶች ኢንሻአላህ ለዚህ ቀን ዝግጅት እንደምታደርጉ ከዚህ ቀን ጀምሮ ተስፋ አደርጋለሁ። ጾሙ እኮ ያ ቀን ብቻ አይደለም፣ በእነዚህ ቀንም መጾም ይቻላል። አልዐመል ሷሊህ ምን ይካተታል?
ጾም ይካተታል። የውሙ ዓረፋ ግን በግልጽ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት ቀን ነው። የ2 ዓመት ወንጀል፣ ያለፈውን አንድ ዓመት የወደፊቱን አንድ ዓመት ወንጀል ያስምራል የተባለበት ቀን ነው። ኸይሩ ዱዓኢ ዱዓኡ የውም ዓረፋ። ሱብሃንአላህ። ሓጃ የሌለብን አለ? ቤተሰብ ታሞብህ አልጋ ላይ የተኛ የለም። ልጅ ፈልገህ ያጣ የለህም። ትዳር ፈልገህ ያጣ የለህም። በቤት ኪራይ ላይ የምትጨናነቅ የለህም። አገርሽ ለመመለስ ብለሽ፣ አገርህ ለመመለስ ብለህ ለቤተሰቦች ምን ይዤ ልምጣ ብለህ ተጨንቀህ የተቀመጥክ፣ ተጨንቀሽ የተቀመጥሽ የለም። የአገር ሰላም እንዲመጣ የተጨነቅን የለንም። ታዲያ ምን ነው እነዚህ ቀናት የሚሆኑ ያ ቀን ላይ ደግሞ ለማንቀላፋት ለምን አሰብን? ለምንድን ነው እጃችንን ለማንሳት ወደ ኋላ ወደ ላይ አንስተን ያ አላህ ማለት ለምንድን ነው የቦዘን ነው? ለምንድን ነው የከበደን? ለምንድን ነው የተጫጫነን? ስለዚህ አላህ እንበል። ረሱል ዓለይሂ ሰላቱ ወሰላም ቅድም ብየዋለሁ፣ ኸይሩ ዱዓኢ ዱዓኡ የውሚ አረፋ፣ የተሻለ ዱዓ በላይ ዱዓ ማለት የዓረፋ ቀን የሚደረግ ዱዓ ነው አሉ። ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ፣ እኔም ከኔ በስተፊት ካሉት ነቢያቶች ካልኩት ቃላት የበለጠ ኸይር ነገር ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ልሙልክ ወለሁ ልሐምድ ወሁወ አላ ኩል ሸይን ቀዲር የበለጠ የለም። ሱብሓነላህ። ዚክርም ዱዓም የተውሂድን የአላህን አንድነት የምናረጋግጥበት ነው። ወፊ ሪዋያ ካነ አክሰሩ ዱዓኢ ረሱሊላህ ሰለላሁ ዐለይሂ ወሰለም የውሙ ዓረፋ፣ የዓረፋ ቀን ነቢዩ ዓለይሂ ሰላቱ ወሰላም በጣም የሚያበዙት ዱዓ ምን ነበር? ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ልሙልክ ወለሁ ልሐምድ ወሁወ አላ ኩል ሸይን ቀዲር። ቀላል ቃል እንዳይመስላችሁ። ላ የለም፣ ኢላህ አምላክ፣ ኢላላህ ማን ሲቀር? አላህ ሲቀር አለ። ከአላህ ውጭ ሌላ የለም። ወሕደሁ ብቻውን ተመላኪ ነው። ላ ሸሪከ ለሁ ለሱ አጋር የለው። ለሁል ሙልኩ ንግስና ለማን ነው? ለአላህ ነው። ወለሁል ሐምዱ እንደዚሁም ደግሞ ምስጋናም ለሱ ነው። ቢየዲሂ ልኸይሩ ኸይር ነገር በአጠቃላይ በእጁ ነው። ወሁወ አላ ኩል ሸይን ቀዲር እሱ በማንኛውም ነገር ላይ ቻይ የሆነ ጌታ ነው። ምንም አያቅተው፣ ሁሉን ነገር አድራጊ ፈጻሚ የሆነ ጌታ አላህ። የፍዓሉ ማ ዩሪድ የፈለገው የሚሰራ፣ ከልካይ የሌለበት፣ ከሳሽ የሌለበት፣ ሰዎችን ያስገኘ የፈጠረ፣ የፈለገውን ከፍ የሚያደርግ የፈለገውን ዝቅ የሚያደርግ፣ በሰዎች መካከል ላይ የሚገለባብጥ፣ አንዱ ስልጣኑን ከፍ የሚያደርግለት አንዱን የሚያዋርደው፣ አንዱ እንዲወለድ አንዱ እንዲሞት፣ አንዱ እንዲለማ አንዱ እንዲጠፋ፣ ሁሉን ነገር አድራጊ የሆነ ጌታ ከአላህ ውጭ ማንም የለም። ይህንን እኮ የምናንጸባርቅበት ቀን ነው ያ ቀን ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ቀን ላይ ከባድ ቀን ስለሆነ ዱዓ እንድናበዛበት መክረውናል። ሰዒድ ብኑ ጁበይር ረሕመቱላህ ዐለይሂ ከታቢዮች ታላላቅ ታቢዮች መካከል ነው። ልክ ይሄ ቀን ሲመጣ ሰዎችን ምን ያደርጉ ነበረ? አረፋ ቀን ሲመጣ እንዲህ ይሉ ነበረ። ካነ ሰዒድ ብኑ ጁበይር ረሒመሁላህ የቁል አይቂዙ ኸደመኩም የተሰሐሩነ ሊሰውሚ የውም አረፋ፣ ሰራተኞቻችሁን ሚኻድሟችሁን ቀስቅሷቸው ለአረፋ ቀን ጾም እንዲያደርጓችሁ ስሁር እንዲያዘጋጁና ስሁር እነሱም እንዲመገቡ እንዲበሉ ሌላውንም ነሻጣ እንዲያመጡ ቀስቅሷቸው ይሉ ነበር። ለምን ያ ቀን ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለቅድም እንደተናገርኩ ምን አሉ? ሲያሙ የውም አረፋ የአረፋ ቀን ጾም አሕተሲቡ ዐለላህ አን ዩከፊረ ሰነተ ለቲ ቀብለሁ ወሰነተ ለቲ ባዕደሁ ወፊ ሪዋያ ዩከፊሩ ሰነተ ልማዲያ ወልባቂያ፣ ያለፈውን ዓመት አንድ ወንጀል ያለፈውን ዓመት የሚመጣውን አንድ ዓመት ወንጀል ያስምራል። ቅድም ግብር ሲባል ይቀነሳል ከተባለ ሰው እንደዛ ካደረገ አላህ ወንጀልህን እምርሃለሁ፣ ወንጀልህን እምርሃለሁ የ2 ዓመት ወንጀል አላህ ካለን አንድ ቀን ታዲያ ለአላህ መስጠት እንደው ጀግናማ እነዚህ ቀናትንም ይጠቀማል፣ ሰዓትንም ሰከንዱንም ይጠቀማል። ያ ቀን ግን ይበልጥ ልጆቻችንን እናንቃቸው። ልክ ረመዳን መጣ ብሎ እንደሚናፍቁት የዙልሂጃ 10 ቀናቶች መጡ፣ ዙልሂጃ ገባ፣ የውሙ ዓረፋ መጣ። ልጆቻችን ለዚህ ክብር እንዲኖራቸው እሴታቸው እንዲሆን ጠንካራ እንዲሆኑ ልንገፋፋቸው ልናስተምራቸው ይገባል። ይህ ቀን ዑለማዎቹ በአጠቃላይ ትልቅ ቦታ የሚሰጡበት ቀን ነው። ስለዚህ በዚህ ጾማችን እናብዛ፣ ዱዓ ላይ እንጠናከር፣ ያ ረብ እንበል። አላህ ስብሓነሁ ወተዓላ ለምነነው ባዶ ማድረግ ምንድን ነው? ጌታ ነው አላህ ስብሓነሁ ወተዓላ። አላህ ባሪያዎችን በአጠቃላይ የሚለግስ ሁሉን ነገር የሚሰጣቸውን ጌታ ነው። አንተ እጅን አንስተ ወላሂ አላህ አያሳፍርህም። አላህ በጭራሽ አያሳፍርህም። የሚጠበቅብን እርግጠኞች መሆን ብቻ ነው። ኡድዑ ላሃ ወአንቱም ሙቂኑነ ቢልኢጃባ፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሊሰጠኝ ይችላል ወይስ ላይሰጠኝ ይችላል? ከሰጠኝ ይስጠኝ፣ አይደለም አላህ ያደርግልኛል ይሰጠኛል ብለን እንለምነው። ረሱል ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ሙስነድ ኢብኑ አሕመድ ላይ ኢማም አሕመድ በዘገቡት ላይ አን አቢ ሰዒድ ረዲየላሁ አንሁ ባስተላለፉት ላይ አን ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ማ ሚን ሙስሊሚን አንድም ሙስሊም የለም አሉ የድዑ ቢዳዕወትን ለይሰ ፊሃ ኢስሙን ወላ ቀጢዐቱ ረሒም፣ አላህን የሚለምን በዛ በሚለምንበት ነገር ላይ ወንጀል ከሌለበት ዝምድናን መቁረጥ ከሌለበት ኢላ አጣሁ ላሁ ቢሃ ኢህዳ ሰላስ፣ ከሶስት አላህ አንድ የሰጠው ቢሆን እንጂ። አንድ ሰው እጁን አንስቶ አላህ ከሶስት አንድ ይሰጣል እንጂ በባዶ አይመልስም። አላህ የሚያፍር ጌታ ነው፣ ባሪያዎችን በባዶ መመለስ። ግን ምን ከሌለበት? ወንጀል የሌለበት፣ ዝምድና መቁረጥ የሌለበት። በወንጀል አላህ አይተባበርም። ያ ረብ እንደው ያን ቤት ሰብሬ እንድገባና እንድዘርፍ እንደው እርዳኝ ብትል አላህ አይቀበልም። በወንጀል በአጠቃላይ እንደ ምሳሌ አነሳሁት እንጂ ወንጀል የተባለን አላህ አይተባበርም። ፍትሃዊ የሆነ ጌታ ነው። አላህ እኮ ዳዕወቱል መዝሉም ሙስተጃበቱን ሲል የተበዳይ ዱዓ ሙስተጃብ ነው። ወኢን ካነ ካፊረን ካፊር እንኳን ሲሆን፣ ወኢን ካነ ፋጅረን ፋጂር እንኳን ቢሆን አላህ ይቀበለዋል የሚለው ፋጂርነቱን ወዶት አይደለም፣ ኩፍሩን ወዶት አይደለም። ምኑን ነው የወደደው? ፍትህን። ከተበደለ ካፊርን ጭምር ቢሆን አላህ እቀበለዋለሁ ያለው ከተበደለ። ስለዚህም እዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ከሶስት አንድ ቢሰጠው እንጂ ባዶ አያስቀረውም። አንደኛው ኢማ አን ቱዐጀለ ለሁ ዳዕወቱሁ፣ የለመነው ነገር አላህ ያቻኩለት ወዲያው ሊሰጠው ይችላል። የሰጠን ነገር የለም፣ ሸይጣን ያስረሳል እንጂ ኒዕማ እንረሳለን እንጂ የዋለን ውለታ እንረሳለን እንጂ ስንት ያደረገልን ነገር አለ አላህ። ወኢማ አን የደኺረ ለሃ ለሁ ፊል አኺራ፣ ወይንም አኺራ ላይ ያዘገየለት ቢሆን እንጂ። ሰላት እንሰግዳለን፣ ጾም ስንጾም፣ ሰደቃ ስንሰጥ ምን አስበን ጀነትን ነገ አኺራ ላይ እንድንመነዳ ዱዓውንም እንዲያደርግለታል። እንደውም በሌላ ሐዲስ አላህ ባሪያውን ይተሳሰባል። ባሪያዬ ወይ በዚህ ቀን ጠይቀኸኝ ይሄን ነገር አልሰጠውም ሰጠኸኛል፣ በዚህ ቀን ደግሞ አላቆየሁትም፣ አዎ እንካ ዛሬ ይለዋል። አሁንም ሌላውንም ያልሰጠውን እንካ ሲለው የሰው ልጅ ምን ይመኛል? ምን ነው የለመንኩት ነገር በአጠቃላይ አኼራ ላይ በተከማችልኝ በቆየልኝ ብሎ ያስባል። የዛኔ ሱብሃንአላህ። አው ወኢማ ወይም ደግሞ አሉ አን የስሪፈ ዐንሁ ሚን ሱኢ ሚስለሃ፣ ያን የመሰለ መጥፎ ነገር አላህ ይቀለብስለታል። ስንትና ስንት በላ የሚመጣ አለ፣ አላህ የቀለበሰልህ እኛ ማናቃቸው። ንግድ ሊከስር ነበር፣ ቤት ሊቃጠል ነበር፣ የሆነ በላ ሊመጣ ነበር። አንተ ዱዓ አድርገሃል፣ የሆነ ነገር ጠይቀሃል። ያ የጠየቅከው ነገር ያንን በላ ስንት ነገር መልሶልሃል። አላህ ብቻ የሚያውቀው። የዚህ ጊዜ ይሄንን ሲሉ ቃሉ ኢዘን ኑክሲር፣ ታዲያ በደንብ እንለምን እናብዛ እንዲ አላቸው። ቃለ አላሁ አክሰር፣ አዎ አላህ ብዙ አለው፣ ለምነው ጠይቀው ይሰጥሃል። ዛሬ ቪላ ቤት ስለሰጠ ነገ መኪና አይከለክልህም። ዛሬ አፊ አድርጓል፣ ነገ ሌላ ቦታ አላህ ሰጪ ነው፣ ለጋሽ ነው። እንደ አላህ የሚሰጥ የለም። ሀብታም የሆነ ጌታ ነው። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ፣ እናንተ ሰዎች ሁላችሁም ወደ አላህ ከጃዮች ናችሁ። ወላሁ ሁወል ገኒዩል ሐሚድ፣ ከማንም ምንም አይፈልግ ሀብታም የተብቃቃ ጌታ ማለት ማን ነው? አላህ ብቻ ነው። ሁሉም ደሃ ነው። ሁሉም ከጃይ ነው። ሁሉም ይከጅላል። አንዳንዴ ገንዘቡን አላህ ይለቅብህና ምግብ ያማርጠሃል፣ የፈለግከውን እንዳትበላ። ታዲያ አንተ ዱዓ ማድረግ የለበትም? ደሃ አይደለም የሰው? አንድ አባት ምን አሉ? እንደው ጮማ የምትባለው ምግብ በሁለት ወቅት ላይ አጣዋት አሉ። ደሃ ሆኜ መግዣ አጥቼ ሳልበላት ቀረሁ አሉ። ሀብታ ሲመጣ ደግሞ በሽታ መጣና ተከለከልኩ አሉ። ሱብሃንአላህ። ሁሉም ወደ አላህ ከጃይ ነው። አላህ ብቻ፣ ከአላህ ውጭ የሚያደርግ የለም። ስለዚህ ዱዓ ኢባዳ ስለሆነ ቀብር አይደለም፣ የሆነ ሸዎቹ ድረሱልኝ አይደለም፣ የሆነ ቦታ እንዲያደርጉልኝ አይደለም። ዛሬ እየበዛ ነው። በጣም ድንገት ዘንግተናል፣ ተኝተናል እንጂ መስጊድ ውስጥ የሽርክ መናኸሪያ ሆኖ አሉ አይደለ እንጂ የተለያየ ነገር አላህ ብቻ። ወአነ አልመሳጅደ ሊላህ ፈላ ተድዑ ማአ አላህ አሐዳ ተብሏልና እንደው አላህን ብቻ። ይህ ቀን የተወደደ አላህ ዘንድ ትልቅ ቦታ ያለው ዱዓ ሙስተጃብ የሚሆንበት ሐጃችን የሚወጣበት ቀን ነውና የአላህ ብለን ሐጃችን አላህ እንማጸነው። ከወንጀል ርቀን ቀኑን በመልካም ቦታ በመልካም ነገር እናሳልፈው። የቀሩ ቀናቶችን ዚክር በማብዛት፣ ቁርአን በመቅራት፣ ሰደቃ በማድረግ፣ ሰደቃ ላይ ጾም በመጾም የቻለ ሰው ዘጠነኛው ቀን ግን በጥሩ ሁኔታ ጠብቀን የሚበላው እንደው መቆም አለበት። ሱብሃንአላህ በየጊዜው የሚጾም ሊሆን ይችላል። ልምድ ያደረገ ሰው ሊሆን ይችላል። ምናልባት ማለት ነው ይሄ ቀን ላይ አላህ ስብሓነሁ ወተዓላ ዑዝር ቢያጋጥመው አንድ ሰው የሚጾም የነበረ ሰው ሀይድ ሊሆን ሊመጣባት ይችላል። ከሀገር ሊወጣ ይችላል። በሽታ ሊመጣበት ይችላል። አንድ ሰው ግን ንያ ኖሮት አላህ አድርሰኝ ብሎ ከዛ በፊትም ይሰራዋል። አሁንም ደግሞ እየደረሰ እየጠበቀ ባለበት ሰዓት ላይ ዑዝር ቢያጋጥመው አላህ አጅሩን ይጽፍለታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ መሪደ አልዓብዱ አው ሳፈረ፣ አንድ ሰው አንድ የአላህ ባሪያ ቢታመም ወይ መንገድ ቢወጣ ኩቲበ ለሁ ለሱ ይጻፍለታል ሚስሉ ማ ካነ ያዕመሉ ሙቂመን ሰሒሃን፣ እሱ እዛው ዘውታሪ ሀገሩ ላይ ነው ወይ ደግሞ ሰሒሃን ጤነኛው ነው ሰላም ሆኖ ሲሰራ የነበረው ስራ። አንድ ሰው መስጊድ ይመላለሳል፣ ጀማ ይመላለሳል። አላህ ዑዝራ መጣበት በሽታ መጣበትና የአልጋ ቁራኛ ሆኖ እዛው ቤቱ ከተኛ አጅሩ ግን የጀማ ነው የሚሆንለት እንደሚመላለስ። ለምን? መጀመሪያ እዛ ይሰራው ስለነበር። ይህንን በዚህ ንያ ካደረገው አንድ ሰው ያገኛል። አላህ ግን የወፈቀን ግን ሴቶችም ከሀይድ ንጹህ የሆናችሁ አላህ በዛ ቀን ከወፈቃችሁ ያን ቀን ላይ ጠንካራ ሁኑ። ወንዶችም ጠንካራ ሁኑ። ወደ አላህ የምንመለስበት፣ ተውባ የምናደርግበት፣ እስቲግፋር የምናበዛበት፣ የአላህን አንድነት በይበልጥ የምንገልጽበት፣ ዚክር ላይ የምንጠናከርበት፣ ዱዓ የምናበዛበት ትልቁ የአንድነቱ መድረክ ነው አረፋ ማለት። ከዓለም ጫፍ እስከ ጫፍ ሐጅ ላይ ያሉት አረፋ ላይ ያሉት አይጾሙም። እዛው ቆመው ግን ሁሉም በአንድ ድምጽ ያስተጋባል። ለበይክ አላሁመ ለበይክ እያሉ አንድነታቸውን የሚያጠናክሩበት ያከሌ የምን ሳይሉ ሱብሃንአላህ። ዛሬ ሰው እዚህ ሆኖ የእንትን ዘር የእንትን ዘር፣ ዘረኝነት በእስልምና የተወገዘ ነው፣ የተጠላ ነው። ሁሉም ከአደም ነው። በተለይ ደግሞ የአላህ ባሪያዎች ሙስሊም እስከሆነ ድረስ ሁሉ ምንድን ነው ወንድማማቾች ናቸው። አንድነታቸውን በምንም መልኩ ሊያፈርሱት አይገባም። አንድነታችንን ለማፍረስ የሚንቀሳቀሰውን አላህ የያዝልን ብለን ዱዓ እያደረግን እኛ ግን በተግባር አንድነታችንን ማድረግ አለብን፣ ማጽናት አለብን፣ ማጠናከር አለብን። ከዑለማዎቻችን ጠንካራ ከሆኑ ዑለማዎች መጅሊስ ላይ ለመንቀብጡ ኸይር ነገር ለመስራት የሚንቀሳቀሱ ዑለማዎች አሉ። ህይወታቸውን ጊዜያቸውን የሰጡ አላህ እንዲረዳቸው ዱዓ እያደረግን ከነሱ ጎንም ቆመን አንድነታችንን ልናጠናክር ይገባል። ዱዓ ስናደርግም ሐቂቀተን የመጅሊሳችን ጉዳይ ዱዓ እናድርግ። አላህ የሚወዳቸው የሚበጅ ለኢስላም የሚበጅ ለኢስላም የሚበጅ አላህ የወደደው ተቂ አላህ የሚፈራ አኼራ አለብኝ በአንድ ሙስሊም ጉዳይ ላይ አላህ ይጠይቀኛል ብሎ የሚያስብ የሚመራ መሪ አላህ እንዲለግሰን ዱዓ እናድርግ። እስልምናን ለመከፋፈል ሙስሊሙን ለመከፋፈል የሚንቀሳቀሰውን ደግሞ አላህ እንዲይዝልን ዱዓ እናድርግ። ሁላችንም ኃላፊነት አለብን። ሁሉም ኃላፊነት አለበት። በመጅሊስ ጉዳይ የራሱን አስተዋጽኦ ሊያደርግ ይገባል። የአላህ ሊል ይገባል። ይኸው ነው እኮ አለመስተካከል ነው አይደል? እንደቀድም ያልኳችሁ ዛሬ ከተለያየ ክፍለ ሀገር ከብቱን ሽጦ መሬቱን ሽጦ ሐጅ ላድርግ ብሎ ቤተሰቡን ተሰናብቶ መጥቶ ዛሬ እየተንገላታ ያለው ወንድም እህቶች የሉ። አላህ ይሄ እኮ ትክክለኛ አንዱ ጠንካራ መሪ አላህን የሚፈራ ለሙስሊሙ ማህበረሰብ የሚጨነቅ አለመኖሩ ነው። እዛች ቦታ ላይ የኔን ሆድ ብቻ ልሙላ፣ የኔ ስልጣኔ ብቻ፣ ቤተሰቤን ብቻ፣ እኔ ብቻ እኔ ብቻ የሚል ስላለ ነው እንጂማ አላህ የሚፈራ ሰው እንኳን በኡማ ጉዳይ አይደለም በአንድ ሙስሊም ጉዳይ ይጨነቃል። አላህ ይሄ ባሪያ እንደዚህ ሲሆን ለምን በዚህ መልኩ ተመለከትከው ብሎ ይጠይቀኛል ብሎ ይፈራል። እነዛማ ድንቅ ትውልድ ላይማ ሰሃቦችማ እና ዑመርማ አሳዩ እኮ ጉድጓድ ጭምር ይጨነቁ ነበር። በዚህ ጉድጓድ እንስሳ እንኳን ብትሰበር አላህ ይጠይቀኛል ብለው የህዝቡን አማና የተወጡ መሪዎችማ አልፈዋል። አላህ እንደነዚህ አይነት መሪ እንዲያመጣልን የኛ ዱዓ ያስፈልጋል፣ ጥረት ያስፈልጋል። እንደዚህ ደግሞ ሊያፈራርሱት የሚመጡት ደግሞ ሁሉም ሙስሊም ሊታገል በሰላማዊ መንገድ በአግባቡ እነዚህ ሰዎች እጃቸውን ሊይዝ ይገባል። ዛሬ ሙስሊሙን ለመከፋፈል የሚንቀሳቀሰውን ሁሉም ሙስሊም ኃላፊነት አለበት የሙስሊሙ አንድነት እንዲጠበቅ። ዋዕተሲሙ ቢሐብሊላሂ ጀሚዓን ያለው አላህን ያዘዘን። ሱብሃንአላህ። ይኸው ስለ አረፋ እያየን የትኛው የዓለም ክፍል ነው አንተ የእንትን ነህ እንትን የሚላል እንጂ ሁሉም ይከባበራል። ተከባብሮ አንድነቱን አሳይቶ በአንድነቱ ሐጁን ፈጽሞ ይመጣል። ዛሬ ግን የሌላ ቅጥረኛ ሆኖ ሙስሊሙ ማህበረሰብን እየከፋፈለ አንድነቱ እንዲበታተን፣ ሙስሊሙ እርስ በርስ እንዲጣላ፣ እንዲደባደብ ለማድረግ ጥረት እየተደረገ ነው። ኢንሻአላህ አይሳካም። ኢንሻአላህ እኛም ዱዓ አድርገን ለዚህም ተግባራዊ ደግሞ በአግማን ነው በተግባር ደግሞ አሳይተን አንድነታችንን ልናጠናክር ይገባል። የሚመጣው ዒድ አለ። ዒድም የአንድነት መድረክ ነው። ሱብሃንአላህ የአንድነት መድረክ ነው። ሁሉም በዚህ ሰዓት ውጣ። አያችሁ የአንድነት ዲን መሆኑ። ኢድ አል አድሃ ላይ ጾመኛዎች ናችሁ ውጡ ሳትበሉ የምታፈጥሩት የምትበሉት ካረዳችሁ ነብዩ ሰለላሁ ዐለይሂ ወሰለም ካረዱት ይበሉ ነበር። ዒድ አልፊጥር ሲሆን ደግሞ 3 ተምር ወይ 5 ዊትር እያደረጋችሁ ቀምሳችሁ ውጡ ተባለ። ሁሉም ያደርጋል። ዒድ አል አድሃ ሲመጣ ደግሞ ከዛ ይቆጠባል። ዓለም ላሉ ክፍሎች ኡዱህያ የሚያርድ ከሆነ ጥፍሩን እንዳይቆረጥ፣ ይሄን ካሰበ የዙል ሂጃን ጨረቃ ካየ ሰዓት ጀምሮ ጸጉሩን ምንም እንዳይቆረጥ ኡዱህያውን እስከሚያርድ ሰዓት ድረስ። መቼ ነው የሚታረደው? ከዒድ አል አድሃ በኋላ ከተሰገደ በኋላ አይደል? ዒድ ሰላት ከተሰገደ በኋላ። አይ ለኛ የተፈቀደው ከዒድ ሰላት በፊት ነው ብሎ የሚያደርግ አለ? መመሪያው አንድ ነዋ። የአንድነት ዲን ነዋ። ቁርአን ነዋ መመሪያው። መመሪያው ሐዲስ ነዋ የነቢዩ ዓለይሂ ሰላቱ ወሰላም። ይሄን እኮ ነው የተለያየ ዓለም ላይ ያለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። የአላህ ቃል ቁርአን ነው። የትኛውም ዓለም ላይ ያለው ከአሜሪካን የሚመጣው አንድ ሙስሊም እዚህ ልምጣ ቢል አይ ቆይ ሀገር ያለውን ቁርአን ይዤ ልምጣ አይልም። እዚያ ያለው ቁርአን የት አለ? እዚያ አለ። ካባ ሲሄድ ቁርአን ይዤ ልሂድ አይልም። ለምን? እዛ አለ ቁርአን። ተመሳሳይ የአላህ ቃል ነው። ይህ ብቸኛ መለከታዊ ሃይማኖት የአንድነት መገለጫ ዲኑ ተውሂድ የአንድነት ዲን ነው። አላህን በብቸኝነት የምንገዛበት ዲን ነውና ይሄ ቀን ላይ ጠንካራ እንሁን። ሰዓት አልቋል እያሉ ነኝ። በመጨረሻም ግን አንድች ነገር ልናገር። ዒድ ሰላት በምንወጣበት ሰዓት ላይ በተለይ እህቶች በተለይ ወንድሞችም ኃላፊነት አለባችሁ። ይሄ አላህ የሚጠላውን አለባበስ ወጥተን ዒድ ሰላት ውጡ ሲባል እኮ ሀይድ ላይ ያለች ሴት ጭምር ምን ትበል ትውጣ፣ የሙስሊሞችን ዱዓ ታግኝ፣ ከመስገጃው ቦታ ራቅ ብላ የሙስሊሙን ዱዓ ታግኝ፣ የዛኔ ዱዓ ትቀበል። እንዲወጡ ነብዩ ሰለላሁ ዐለይሂ ወሰለም አዘዙ ለሰላት እዛ ቦታ ላይ እንዲካፈሉ ዒባዳ ትልቅ ደረጃ ስላለው ያ ቀን አላህን የምናመሰግንበት እንጂ የምናምጽበት ቀን ስላልሆነ በተለይ እህቶች አለባበሳችሁን አሳምሩ። ዛሬ ይሄ match match የሚሉት ነገር እየመጣ ሁሉም አንድ አይነት ይለብሳል፣ ይወጣጠራል፣ ከዛ ሰልፊ ፎቶ ምናምን፣ ያ አይደለም። ዲናችን እኮ ሌላው የሌላው እንትን ኩፍር የሚነገስበት ምን የሚልበት ነው አላህ የጠላው። ይሄ ግን አላህን የምናመሰግንበት ዒባዳ ቀን ነው አይደል እንዴ? ተክቢራ በዚክር እኮ ነው የምናሳልፈው። የውሙ አረፋ ደግሞ ይለያል እኮ የኢድ ቀን ኢድ አል አድሃ ደግሞ ይለያል። ተክቢራው 3 ቀናት ይቀጥላል። ከዛ በኋላ ከኢዱ ቀን በኋላ አያሙ ተሽሪቅ 13ኛው ቀን 10 ላይ ያበቃል። ዚክር የሚደረግበት፣ የሚበላበት፣ የሚጠጣበት እንደዚሁም በዛን ቀን አያሙ ተሽሪቅ ጭምር አይጾምም ተብሎ ለምን ዒድ ናቸው አነሱም። ኡዱህያ ያላረደ ሰው እንኳን በዛን ቀን በቀጣዩ ቀኑ 3 ቀናት ውስጥ መግሪብ ሰላት ድረስ ማለት ነው ፀሐይ እስክትጠልቅ ድረስ ተፈቅዶለታል። ከዛ በኋላ ያበቃል። ይሄ ምንድነው? ትልቅ ቦታ ትልቅ ደረጃ ያለው አላህ ዘንድ የተወደደ ቀን ስለሆነ እነዚህ ቀናቶችን በጥሩ ሁኔታ ተቀበለን ዒዱንም አላህ በሚፈልገው መልኩ ለማሳለፍ ጥረት እናድርግ። የተቸገሩትን በመርዳት የታመሙትን በመጠየቅ እዚህ ቤት ተደስቶ ከሆነ እዛ ቤት ደግሞ ሊያዝን አይገባም። እዚህ ጋር አባታችን ቢኖር የሆነ ነገር ያደርግልን ነበረ ብለው ማሰብ የለባቸውም። ቤትህ አንተ ሞልቷል፣ ሙላላቸው፣ አላህ ይሞላልሃል። ቤትሽ ሞልቷል፣ ሙይላቸው እህቴ፣ አላህ ይሞላልሻል፣ አላህ ያሳካልሻል። ኸይር ነገር ይወፍቃል፣ ይወፍቅሻል። ለምን ደስታ አስገብተሃል በሙስሊም ወንድምና እህቶች ቤት ላይ። ሽሮ ሊበሉ ነበር፣ አመቻቸህላቸው። ልብስ የላቸውም ነበር፣ አመቻቸህላቸው። አባት የላቸውም፣ የቲም ናቸው ወይ ደካማ ናቸው፣ ምንም የላቸው፣ አርግላቸው። በአቅም ስራ፣ አላህ ያስደስትሃል። በሙስሊም ወንድም ደስታ ማግኘት ማለት ቀላል ነገር አይደለም። ለወንድም ሀጃ ስትቆም ለአንተ ሀጃ የሚቆመው አላህ ነው። የወንድምን ጭንቀት ስታነሳ የአንተን ጭንቀት የሚያነሳልህ አላህ ነውና ያ ቀን ላይ እንበረታታ የሚል መልእክት አለኝ። አዎ እዚህም ወንድሜ እየጠቆመኝ ያለው ይሄ social media ላይ ያለው በተለይ ቲክቶክ የሚባል ነገር መጥተዋል። ቲክቶክ ትርጉሙን ባላውቀውም ቲክቶክ ይሉታል። ግን ያው ሴቱ እየበዛ ሴቱ እየጨፈረ የሙስሊም ልጆች ራሳቸውን ገሃድ እያወጡ አብረው መንዙማም እያሉ ያን ቃላት ልቀስ ምንድነው አሁን ምን ማብዛት ነው እየተባለ ነው? ተከታይ ማብዛት። ይሄ እኮ ተከታይ ማብዛት አይደለም፣ ወንጀል ማብዛት ነው። ይሄ እንዴት አንድ ሙስሊም ሴት ራሷን ሰውነቷን እንዴት ያ አላህ፣ ይሄ ከባድ ነው። ወንዱም ቢሆን ሐራም ቢሆን ዳዕዋዎችን አሰራጭ፣ እየቆረክ ምን እያልክ ለሰዎች እንዲደርስ ዳዕዋዎችን አድርስ።
ስለ ተውሂድ፣ ስለ ሰላት፣ ስለምን ትክክለኛ ዳዕዋዎችን አድርስ። ይበረታታል። ዳዕዋ ነው፣ ኸይር ነገር ነው። በመጥፎ ነገር እንኳን ሴቶች አይደለም ወንዶችም ልንጠነቀቅ ይገባል። ይሄ ማህበራዊ ሚዲያ ላይ ሞባይላችን ኸይር ነገር አለው፣ መጥፎ ነገርም አለው። በኸይር የተጠቀመበት ይጠቀምበታል። መንገድ እየሄደ ታክሲ ውስጥ ይሆናል፣ ቁርአን አልያዘም፣ ከዚህ ቁርአን አለ፣ ወይም እዚህ ጋር ቁርአን ኦዲዮዎች አሉ፣ በድምጽ የተቀረጹ ተፍሲሮች አሉ፣ ዳዕዋዎች አሉ። Earphone አድርጎ ምን እያለ ይሰማል። ጥሩ ነው፣ ጥሩ ነገር አለው። በተቃራኒ ደግሞ ሐራም ነገር ደግሞ እዚህ ውስጥም አለ አይደል? አላህ ሰው ባይህ አላህ ያይሃል። ከአላህ የሚሰወር ነገር የለም። የምናደርገውን ነገር።